ወደፊት አንብቦ ሁለቱን ምዕራፎች አንድ ወደኋላ አንድ ወደፊት ሄዶ ሊያነብ ቀርቶ አይደለም፣ ሙሉ ምዕራፍ እንኳን አንብበው አይመጡም፣ አንብበው አይመጡም። ታሪኩ የቱ ጋር እንደጀመረ እንኳን አያውቁትም። ለምሳሌ መጽሐፍ ቅዱስን ስናነብ እንግዲህ ብሎ ይጀምራል። አንዳንድ ክፍል ላይ ስለዚህም ብሎ ይጀምራል። ስለዚህ ብሎ ሲል ስለ የትኛው ነው? ወደኋላ መሄድ አለብህ ማለት ነው። ምዕራፍ 9 ላይ ስለዚህ ብሎ ካለ ምዕራፍ 8 ላይ መሄድ አለብህ። ሀሳቡ እዛ ነው ያለው ማለት ነው። ወይ ሙሉ በሙሉ አለ ወይ በከፊል ከዛ ጋር ሀሳቡ ይቆርጥና ይጀምራል ማለት ነው። ከዛ ደግሞ ምዕራፍ 10 ላይ ሳይጨርስ ወደ ምዕራፍ 11 ሊሄድ ይችላል ሀሳቡ። ስለዚህ አንድን ምዕራፍ ሙሉን እንኳን አንብበውት አይመጡም። እንኳን ከምዕራፉ ፊትና ኋላ ያሉትን ምዕራፎች አንብቦ የሀሳቡን ሙሉ መረዳት አግኝቶ መጥተው ሊወያዩ ቀርቶ አይደለም። አንዲት ብጣቂ ጥቅስ በኢሳይያስ 60:14 ላይ የናቁሽ ሁሉ ወደ እግርሽ ጫማ ወድቀው ይሰግዳሉ ብሏል ይልለኛል። ይመጣና ማለት ነው እንዴ ከፍ ብለህ አንብበዋ እንዴ ከ14 በፊት የነበረውን ሶስቱን 13ቱን ቁጥር አላነበበውም፣ አያውቅም። ከ14 እስቀጥሎ ያለውን አንብቦታል፣ አያነበውም፣ አላነበበውም፣ አያነብም። ኢሳይያስ 60 ብርሃንሽ ወጥቷልና ብሎ ሲል የት ነበረ አንቺ ማነው ብርሃንሽ ወጥቶና ተነሺ አብሪ ብሏታል። ተነሺ ብሎ የሚለው የት ነበረ ያለችው? ስለዚህ አየህ ወደ 59ኛው ምዕራፍ ልትሄድ ነው ማለት ነው፣ ወደ ኢሳይያስ 59 ደግሞ ወደ 58 ሊጎትት ይችላል። 58 ወደ 57 እያለ በየት ሀገር ስላሉ ነው ይሄን ቃል ኢሳያስ የተናገረው? ወይ ደግሞ ወደ ምዕራፍ 61 ሊወስድ ይችላል። እባካችሁ ኦርቶዶክሳውያን በየቦታው እንደዚህ በቃ ብጫቂ ጥቅስ ይዘህ መጥተህ አፍረህ ተዋርደህ አትሂድ። ቁጥር 4 ላይ የለኝ፣ ቁጥር 4 ላይ የለኝ፣ ምዕራፍ 9 ቁጥር 4 ብለህ ስትል እንዴ ሙሉውን ሀሳብ እስቲ አንብበውና አይ በቃ ቁጥር 4 የራእይን ጨርስና ወደ ዘፍጥረት እንሄድ። ሂድ ሂድ፣ ሙሴ ጋር መሄድ አለብህ። የሙሴና የራእዩ እኮ አንድ አይነት አይደለም። አረጋ እንደው በመድኃኔዓለም እስቲ አረጋጋው። ምዕራፍ 28 ያው ዘጸአት። እሺ ዘጸአትን አንብበን ሳናነበው እኔ የምልህ ቆይ ገላትያ ላይ ያለው ይላል። አረ የዘጸአት 28ን እንጨርስ። This is Orthodox። ሰርገኛ መጣ በርበሬ ቀንጥሱ ብሎ በሚለው በእናቶች ብሂል ነው የእነሱን ምዕራፍ የምዘጋው። በቃ ገና ሰርገኛ እየመጣ እያለ በርበሬ የምትቀነጥስ ሴትዮ ማለት የምትይዝ የምትጨብጠው ነው የለቀቀች ማለት። እስኪ አሁን በርበሬው ተቀንጥሶ ገና ደግሞ ተደልዞ በሙቀጫ በምናም ነገር ተወቅጦ ደቆ ወፍጮ ሄዶ ደርቆ ምናም ነገር መቼ ይደርሳል? Already ሰርገኛው መጥቷል። ይኸው ሰርገኛው ጴንጤ መጣብህ። ሳታውቁት እንደ ውሃ ደራሽ ፈሰሰባችሁ። አምጣ ይልህ ጀመር። አንተ የጠጣኸውን ጠላ እያጋሳ እያልክ ጴንጤው ደግሞ የጠጣውን መጽሐፍ ቅዱስ ይዞ መጥቶ አምጣ ይልህ ጀመረ። እ? አንተ ገና በወሎ ኮረፌ ተንከርፍፈህ ማለት ነው። ዛሬ እንዴት ናት የዓመቷ እመቤታችን ናት።
ስጦታው የሚባለው ልጅ ና እስኪ ግባ፣ ላክና ግባ። በጣም ብገባ አታስወሩኝም እያለ ነውና ስጦታው ላክና ግባ።
ተይኝ ልኬለት ነበረ እትየው። እኛ እኮ ምእመናን እንበቃችኋለን አለ። ላኩለት አልገባም። በቃ የሚበቃ እታች comment እየጻፈ ነው እ?
አብዛኛው አይተህ እንደሆነ ባለፈውም በልደት ያስታራቂ የሚለው ነገር ከተመታ በኋላ አይገቡም። በዛ ርዕስ የራሳቸው ልጆች ካፈረሱባቸው አይገቡም። ያልፈረሰ ትምህርት ላይ ነው የሚገቡት። ገባ? ምክንያቱም ገብቷቸዋል። የምታመጣው መረጃ በወንድሙ እንደምታስመሰክርበት ስለሚያውቅ ይፈራል። መጣላት አይፈልግም። አሁን እኮ ልጁ ቅድም ይኸውልህ ከወረደ በኋላ ጋዲሳ ልክ ነው እያለ ይጽፋል። ጋዲሳ ልክ ከሆነ ታዲያ አንተ ተሳስተሃል ማለት ነው። ግራ የገባው እኮ ነው ኤርሚቼ። መጨረሻ ሲያስበው እኔ ምን አጣላይ ከልጁ ጋር ብሎ እንዴ አንድ ነገር ደግሞ ወስኑ እንጂ አይገቡም። እንደ የተመታ ነገሮች ካሉ አይገቡም።
እንዴ በጣም
በተሐድሶም ጉዳይ በአስታራቂነቱም ጉዳይ አይተህ እንደሆነ
ፋንታ እኔ ልጠይቅህ ዳጊሻ፣ እኔ ልጠይቅህና አሁን ሉቃስ ላይ ያለውን እ?
No, ምን ትጠይቂዋለሽ? ምን ትጠይቂዋለሽ እትየው እንዴ?
ቆይ፣ አሁን ሀብታሙ ሰውዬና አልዓዛር ሉቃስ ላይ ያለውን በተደጋጋሚ እነሱ
ራሳቸው መጥተው ይመልሱ። ራሳቸው።
እሱም ብቻ የሚጠይቀኝ ይግባ በእናትህ ኤርሚዬ፣ እሷን
እኔ እኮ እሱ ሰውዬ እኮ ታውቃላችሁ አይደል? ይሄ ሉቃስ 11 ላይ ያለው፣ እኔ ይቅርታ አድርጉልኝ፣ ምሕረት ማነው ሉቃስ 16 ላይ ያለው ሰውዬ፣ ይሄ በሲኦል ያለው ሰውዬ ቁጥር አንድ የኤርትራ ወይ የኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት ተከታይ ነው እሱ ሰውዬ። ለምን በይ፣ ለምን በለኝ ዳጊ፣ ሰውየው ወደ ማን እንደሚለመን አያውቅም።
ለምን? አዎ።
ወደ ማን እንደሚለመን አያውቅም። ፈጣሪና ፍጡር ነው ያለው። ወደ አብርሃም ይለምንልሃል። አየኸው? አዎ። እና ይሄ ቆንጅዬ የኤርትራ ወይ
አላዛር ጣቱን ዘግቶ
አዎ፣ በቃ የሚጠጣ ነገር ነው የሚፈልገው። ጣቱን እንትን ብሎ አርጥቦ መጥቶ ከንፈሬን ያርጥበው ብሎ የሚል ማለት ነው።
የጣቱን ጫፍ
መረጣጠብ ይወዳሉ፣ መረጣጠብ ይወዳሉ። እዛ ቤት ማለት ነው።
ይኸውልህ ዳግዬ፣ መጨረሻ ላይ
ፈሳሽማ በጣም
መጨረሻ ላይ እኮ አብርሃም እኮ መጨረሻ ላይ በተለይ 31 ቁጥር ላይ ሙሴንና ነቢያትን የማይሰሙ ከሆነ ከሙታን አንድ እንኳን ቢነሳ አያምኑም እኮ ነው ያለው። ምክንያቱም ደጋግሞ ነው የጠየቀው ሀብታሙ ሰውዬ ሲኦል ላይ ያለው ማለት ነው። እባክህን ምን ላድርግ፣ ብዙ ዘመዶቼና ቤተሰቦቼ እዛ አሉ እና ምን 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 ብለን ነው መልእክት የምንነግራቸው ምናምን ሲል ጊዜ አይ ሙታን እንኳን ቢነሱ፣ ከሙታን እንኳን አንድ ሰው ቢነሳ እንኳን አያምኑም፣ ነገር ግን የሙሴንና የነቢያትን ሕግ የማይሰሙ ከሆነ ብሎ እየደጋገመ እየነገረው ነው። ከላይ ጀምሮ የሚከራከሩት እሱኑ ነው። እና ሀብታም አላዛር ያው በእነ አብርሃም እቅፍ እንዳለ፣ ሀብታሙ ሰውዬ ሲኦል ላይ እንዳለ፣ ያ ሀብታሙ ሰውዬ ደግሞ የራሱ ሲኦል መግባት አስጨንቆት በጣም ተቃጥሎ ጣቱ ላይ እንኳን ምላሱ ላይ በጣት ሆኖ ውሃ እየጠየቀ ነው ያለው። እና በእኛና በእናንተ መካከል በጣም ትልቅ ጋግ ነው ያለው። እና ታዲያ ምን ላድርግ፣ እዛ ያሉት አምስት ወንድሞች አሉኝ ብሎ እንትን ሲለው፣ ከዛ ከስቃይ እንዳይመጡ ብሎ ሲጠይቀው፣ እንዴ አይ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። ወደዚህ ስቃይ ስፍራ እንዳይመጡ አይሆንም። በቃ አብርሃም ደግሞ አብርሃም አባት ወይ ነገር ግን ከሙታን ሄድላቸው
ኪያ mute ታደርጊያለሽ? ኪያ እታች የገባችኋል። ኪያ mute ታደርጊያለሽ? ኧረ
አላረገችም።
እህትዬ ምንድን ነው አይጥ የምታንኮሻኩሽበት?
ከሙታን አንዱ ቢሄድላቸው እያለ ሲለምን ከሙታን አንድ እንኳን ቢነሳ አያምኑም የሙሴንና የነቢያትን የማይሰሙ ከሆነ። መጽሐፍ አለ፣ እዚህ principle አለን የተሰጠን ከመሞታችን ነፍሳችን ከስጋችን ከመለየቷ በፊት ያለን principle፣ የህይወታችን principle አለን ክርስትና። ይሄንን ነው እንግዲህ። እና እዛ ሆነን ግን ምንም የምናደርገው ነገር እንደሌለ አብርሃም እየተናገረ ነው። እንግዲህ ያ ሀብታሙ ሰውዬ ነው እየጠየቀው ያለው፣ ስቃይ ውስጥ ያለው እየተቃጠለ ያለው ሰውዬ ነው እየጠየቀ ያለው። አምስት ወንድሞች አሉኝ። እሺ ለአምስቱ ወንድሞችም ለመነ፣ ለራሱም ለመነ። ምን አገኘ? ምንም እኮ አላገኘም። ምንም። ሙሴና ነቢያትን የማይሰሙ ከሆነ አንድ ሰው
ሄደን አትመልሽላቸው። ገብተው ይጠየቁ ይጠየቁ። አትመልሽ። እነሱማ ካብራራሹማ ጨረሽባቸው። ገብተው የእነሱን view እንስማ።
ተደፍነው ጆሮአቸው ፈዟል አላለም? ኢሳያስ ላይ ኢሳያስ ጆሮ እንግዲህ አይፈዝም አይደለ? ጆሮአቸው የፈዘዘ ነው አላለም? ጆሮ እኮ ያው ይደነቁራል እንጂ አይፈዝም። አይን ነው የሚፈዘው። ምንም ብትናገር ዳግዬ፣ ምንም ብንናገር ጆሮአቸው ፈዟል ጌታ ካላበራላቸው በስተቀር። አሁን ይሄ ልጅ፣ ይሄ ኤርሚ የሚባለው ልጅ እንዴ አንቺ እያለ ደጋግሞ ይናገራል። ኤርሚ ተናገረው፣ ሌሎችም ከስር ተናገሩት። ጆሮአቸው ፍዝዝ ብሏል። ጌታ ያብራላቸው በእውነት።
ጸጋ ምናምን አለ። ምን የገረመኝ ልጅ አሁን እኮ እንዴት ነበር ቢጨርሱ ኖሮ ምን አለ መሰለሽ፣ የዘጸአት 7ና 1 አንስቶ ለፈርዖን አምላክ አድርጌያለሁ የሚለውን ወስዶ አይደለም በእንትኑን ምንድን ነው ጸጋ ምናምን መስጠት ራሱ አምላክ ራሱ ያደርጋል ሊለኝ እኮ ነው በመጨረሻ ሊገባሽ አምላክ አምላክ ያደርጋል፣ መለኮት ሌሎችን መለኮት ያደርጋል የሚል እንትን ሊሰራ conclusion ሊሰራ ነበረ። በጣም እኮ የሚገርምሽ ድፍረታቸው ምን መሰለሽ፣ በዚህም በዛም የሐሰት ትምህርታቸውን ለማቆም አይደለም እንግዲህ ወንድሙ ተናግሯል። እንግዲህ አያጋራም፣ ይሄ ማንነቱ የማይጋራ ነው ወይም ደግሞ ሌሎች ሊኖራቸው የማይችል ነው የሚለውን ከሰማ በኋላ ነው የገባው አይደል? ገብቶም ግን ቢሆንም ግን አይደለም እነዚህን ጸጋዎች መስጠት ይቅርና ራሳቸውን ራሱ አምላክ አድርጓቸዋል እኮ እያለኝ ነው። እንደዛ ነው የሚለው። ፈርዖንን አምላክ አድርጌያለሁ ሲለው ይሄ የማይጋራ ባህሪውን እያጋራው ነው ወይም እየሰጠው ነው። ኧረ እግዚአብሔር ይቅር ይበላችሁ። የግድ በቃ ሐሰት ትምህርት ለመቆም መጽሐፍ ቅዱስ መታረድ አለበት። በኢየሱስ ክርስቶስ እንደው አፋችሁ ላይ አይከብዳችሁ? ምንድን ነው ክፍሉ የሚለው? እስኪ አምላክ አድርጌያለሁ በፈርዖን ላይ ሲለው ምን ማለቱ ነው? እግዚአብሔር አድርጌያለሁ ማለቱ ነው? መለኮት አድርጌያለሁ ማለቱ ነው ወይ ስለ authority ነው የሚያወራው? ለምን ትንሽ እንትን ማለት at least ድፍረታችሁን እዛው እርስ በርስ ብታረቁ እግዚአብሔር ላይ በልዑል መመሰልም መመሰልም የፈለጋችሁት ሰው እንግዲህ በሁሉ ቦታ እገኛለሁ ብሎ ካሰበ ራሱን በልዑል እየመሰለ ነው፣ ወይም ሌሎች ይገኛሉ ብሎ ካሰበ በልዑል እየመሰላቸው ነው ማለት ነው። ይሄ ትልቅ ድፍረት ነው። በቃ በምንም እኮ አይደለም ሰይጣን የወደቀው በኢየሱስ። እሺ፣ ገባችሁ? ኤርሚ ያዋራት ወጣች እንዴ?
ገባ ሰው አለ? ሙሴ እንደ አምላክ ትሆናለህ ሲባል መናገር ያቅተኛል። እኔ ኮልታፋ ነኝ ስላለ ነው። በቃ እንዴት ነው ይሄን ህዝብ የምናገረው? እንዴት ነው ይሄን ህዝብ የምመራው?
ቆይ ቆይ ኤዲ አትመልሺ፣ አትመልሺ ኤዲ።
እሺ።
እንደምን ሆነሽ ነው ከስር ከስር የምትመልሺ? ወይ ከኛ ጋር debate ግጠሚ።
እሺ ኤርሚ ዝም እላለሁ።
አሳዘኑሽ፣ እየመለስሽላቸው ነው።
እንደዚህም ቢሆን አይሰሙም፣ ግን እሺ በቃ ዝም እላለሁ።
ራሳቸው ይመልሱ፣ ራሳቸው ገብተው ይመልሱ። አምላክ አድርግ ያለው ብሎ ሲል ምን ማለት ነው? አሁን ከተጠየቀው ጥያቄ ጋር ይነግሩናል ማለት ነው።
የቅድሙ ስትለው የነበረው ኤርሚ የኢሳያስ ላይ ስለ ማርያም ሁሉም ወደ እግርሽ ጫማ ይሰግዳሉ የሚለውን እሷን ግንጥል አድርገው በየታክሲው በየመኪናቸው የሚለጥፉት በቁጣ ቀስፌ በፍቅሬ ምሬሻለሁ። ማርያም በቁጣ ተቀስፋ ነበር እንዴ? ጥያቄ።
ኤዱ ዛሬ
አልተቻለችም። ከአንዱ ታስጥላ እታች አውርዷል፣ እታች አውርዷል።
ጨረሰች።
አስወርዷት በቃ።
ኤዲ ታች ወርዷል።
ጨረሰች።
አንደኛውን ስናስጥልሽ ሌላ ጋር ሄደሽ መልስ ትመልሻለሽ። ለምንድን ነው የምትመልስ የምትመልሺው?
እሺ።
ወይስ ወይ ተጠምቀሻል? መጽሐፈ ቄዳር እኔ አልገባኝም።
እሺ።
አይ እንዴ!
አይ ለነገሩ የምን መሰለህ ኦርቶዶክስ መልስ አላት ቀረ እንደገቡ ጥያቄ አለኝ ይሉሃል።
እነሱ
እሺ ሰው ገብቷል። ኤርሚዬ ብሩክዬ ከመጣ አዋራቸው። ብሩኬ ቀጥሎ።
ብርኬ መቀጠል ትችላለህ።
እሺ።
ሄደ እንዴ?
እሺ ወንድምነት፣ እንግዲህ ይሄ account የብሩክ account ነው። እስከ ሰኔ 29 2017 ድረስ ወንድማችን ኤርሚያስ አበበ ተናገር እውነቱን ሊጠቀምበት የነበረውን account ሰኔ 29 2017 ብሶት የወለደው የብሩክ ሰራዊት ተቆጣጥሮታል። ይሄ account እንግዲህ ከወንድሜ ኤርሚ ተበርክቶልኛል ማለት ነው እንዳገለግልበት። ኤርሚ የጌታ ዘመንን ይባርከው። ኤርሚን follow አድርጉት። ይሄ አሁን live የገባበት account አዲስ account ስለሆነ ኤርሚን follow አድርጉት ማለት ነው። Live ሲገባ የምታገኙት በዚህኛው አሁን በገባበት account ስለሆነ ማለት ነው። ኤርሚሻ እየተባረክ ጌታ ኢየሱስ ይባርክ።
አሜን። ተባረኩ። By the way Follow ስታደርጉ የሁላችንንም የደወል ምልክቷንም ተጫኑ፣ notification እንዲመጣላችሁ ማለት ነው።
ሰምተኳል።
Notification እንዲመጣላችሁ። አሁን ይሄ የገባውበት ከላይ ያለው የድሮ ተናገር እውነቱን አይደለም። የድሮ ተናገር እውነቱን አሁን ወንድምነትን ትልቁ ላይ ማድረገው ብሩኬ የያዘው ይሄ ማለት ነው። ትልቁ ላይ ያለው የድሮ account ኤ ነው። 183,000 follower ያለው ማለት ነው። እና እሱ ጋም የደወል ምልክቱን ተጫኑ። ብሩኬንም follow አድርጉት፣ ያገልግልበት። እኔ በፍቃዴ የሰጠሁትኝ። ዳግዬንም follow አድርጉት፣ የደወል ምልክትን ተጫኑ ማለት ነው። Notification ይመጣላችሁ ከፈለጋችሁ። አሁን በትልቁ ላይ ያደረግኩት የኔ ነው። የኔ account ይሄ ብቻ ነው። አሁን 3600 3614 follower ብቻ ነው ያለው እና እሱን follow አድርጉት ፈቃደኛ ከሆናችሁ ማለት ነው። ካልሆናችሁም መተው ትችላላችሁ። ጸጋና ሰላም ይብዛላችሁ። ተባረኩ። ብርኬ መቀጠል እንችላለን። ጸጋ ይብዛልን።
አሜን። ተባረክ ኤርሚዬ። አሁን ይህን ትምህርት እኮ የቦዘኔ ትምህርት ብለውታል እና የቦዘኔዎች ትምህርት ነው ይሄ። ጸሎትን መስማት ምናምን የሚለው ትምህርት የቦዘኔ ትምህርት ነው፣ መጽሐፍ ቅዱስ የማያውቀው። ግን በጣም በሚገርም ሁኔታ ሌላም ትምህርት ፈርሷል። ሰሞኑን ሰምተሃል? ዲያቆን ብርሃኑ አድማስ ስለ ስላሴ ስዕል የተናገረውን ኤርሚዬ?
አልሰማሁትም። አሁንም ልከህልኝ ነበር። ከዚህ በፊትም ማነው አንድ ሰው ልኮልኝ ነበር።
ልኬልሃለሁ ቴሌግራም ላይ። አዎ። እና በቃ መምህሮቻቸው እየመጡ አንቱ የተባሉ ትምህርቶቻቸውን እያፈረሱባቸው ነው ያሉት እና የስላሴ ስዕል የሚባል ከኢትዮጵያ ኦርቶዶክስ ውጪ እና ኢትዮጵያና ኤርትራ ማለት ነው ያው ከሁለቱ ውጪ የለም ብለው አፍርሰውባቸዋል ትምህርታቸውን። እና ጥሩ ነው እንደዚህ እየመጡ መምህራኖቹ መናገራቸው ሰውን ጥያቄ እንዲጠይቅ። አሁን እሺ የስላሴ ስዕል ትክክል አይደለም ተባለ። ነገ ደግሞ መጥተው ማርያም ጸሎት ትሰማለች የሚለው ትምህርት ትክክል አይደለም አለ ማለታቸው ምንድን ነው ዋስትናቸው? በዚህ አይነት ማለት ነው። ነገ መጥተው የማርያም ምልጃ ትክክል አይደለም፣ የማርያም ከሙታን መነሳት ትክክል አይደለም፣ ስናሞኛችሁ ነበር አለማለታቸውን በምን ያውቃሉ? በምን ያውቃሉ? ያው ጊዜ ጠብቆ አሁን የስላሴ ስዕል የሚባል ከኢትዮጵያ ኦርቶዶክስ እና ከኤርትራ ኦርቶዶክስ ውጪ በሌላ ዓለም ላይ የለም፣ የእኛንም አይቀበሉትም ነው ያሉት። አይቀበሉትም፣ የእኛን አይቀበሉትም። ሰው ነገም ደግሞ እነዚህ ትምህርቶች መጽሐፍ ቅዱሳዊ ያልሆኑ ትምህርቶች prank ነበሩ አለማለታቸውን በምን እርግጠኛ ትሆናላችሁ? እነዚህ የቦዘኔ የተባሉ ትምህርቶች መጽሐፍ ቅዱሳዊ ያልሆኑ ትምህርቶች በቃ የኛ ብቻ ነበሩ፣ መጽሐፍ ቅዱሳዊ አይደለም አለመባላችሁም በምንም እርግጠኛ ልትሆኑ አትችሉም። So ይህም ትምህርት አሁን ዛሬ የተነሳውም ትምህርት መጽሐፍ ቅዱሳዊ ትምህርት አይደለም። በጣም በሚያሳዝን ሁኔታ ራእይ መጽሐፍ 5 እና 6 ሲጠቀስ ሰምቻለሁኝ። ከዛ በተጨማሪ ደግሞ ሉቃስ ላይ አይደል? ከዛ ደግሞ የሙሴም ሲነሳ ሰምቻለሁኝ። ግን ዝም ብላችሁ እስኪ እዛ ጥቅስ ላይ ያሉትን ሀሳቦች ዝም ብለን ብንጠይቃቸው ግራ ነው የሚጋቡት፣ መመለስ የማይችሉት ጣጣ ውስጥ ይገባሉ። አምስተኛው ማተም በተፈታ ጊዜ ሰው እዛ ክፍል ላይ ጥያቄ ያለው ማለት ነው። የጊዜ ጥያቄ ያነሳል። አምስተኛው ማተም አሁን ስለ የታረዱት ነፍሳት እየለመኑ ነው ያሉት አሁን እያለ ነው ያለው ያ ክፍል። ምንድን ነው እያለ ያለው? አምስተኛው ማተም በተፈታ ጊዜ። ሰው አምስተኛው ማተም ተፈቷል። መቼ ነው የተፈታው? እንዴት ነው የሚፈታው? ብዙ ጥያቄ እናነሳለን ማለት ነው። እና የማትወጡት ነገር ውስጥ ነው የምትገቡት፣ መጽሐፍ ቅዱስ የማያውቀው ትምህርት ስለሆነ ማለት ነው። እና ሰው እስኪ አሁንም ኦርቶዶክሳውያን ካላችሁ እንደው አቅሙ ካላችሁ በዚህ አይነት ርዕስ መጽሐፍ ቅዱሳዊ ባልሆነ ትምህርት መወያየት አቅሙ ካላችሁ ገብተሻል እህት አለ። እሺ፣ ከየት ቤተ እምነት ነሽ? ማለዳ። ማለዳ አለሽ? እሺ፣ ኤርሚ አስወርዳት በቃ እኔ ወይ እንትና
አስወርዳት ነው እኔ።
ኤዱ እጸገነትን ሳቢያት አንድ ቁጥር እየጻፈች።
እሺ።
እሺ፣ አስወርጅልን ኤዱዬ።
እሺ።
Okay።
እሺ።
So እነዚህ መጽሐፍ ቅዱስ የማያውቃቸው የኢትዮጵያ ኦርቶዶክስ ብቻ የሆኑ ብርቅዬ ትምህርቶች ናቸው እና እንደውም ዩኔስኮ ቢመዘግብልን እላለሁ። እነዚህን ትምህርቶች በዩኔስኮ ቢመዘገቡ ብርቅዬ ስለሆኑ ኦርቶዶክስ በዓለማት ላይ ያሉ ኦርቶዶክስ የማያውቋቸው ብርቅዬ የሆኑ ትምህርቶች ለምሳሌ የስላሴ ፎቶ ወይ ደግሞ ስዕል ተብሎ የሚሰገድላቸው ስዕሎች ብርቅዬ ናቸው ተብላችኋል። የኢትዮጵያ ኦርቶዶክስ ብቻ የምትጠቀማቸው ናቸው ተብላችኋል። እና ዩኔስኮ ይመዝግብልን እነዚህን ትምህርቶች እና ስዕላት ማለት ነው። እና ነገም ሌሎች ትምህርቶች ዛሬ እኛ እንደ መጽሐፍ ቅዱስ ትክክል አይደሉም ብለን የምንናገራቸው መጥተው እነሱ ራሳቸው ትክክል አይደለም፣ ይኸው የማርያም ቤዛነት ትክክል አይደለም ብለው ብፁዕ አቡነ ገብርኤል ተናግረዋል። ነገም ከነገ ወዲያም ይመጡና ኮተት የሆኑ ቃል ኪዳኖችን ሲያፈርሱ ትመለከታላችሁ። እግዚአብሔር ይህን ያደርጋል። መጽሐፍ ቅዱስ የማያውቃቸውን እነዚህን ቃል ኪዳኖች ትክክል አይደሉም፣ እግዚአብሔር እንደዚህ አይነት ኪዳን በሰዎች አማካኝነት የገባው የለም ብለው አንዱ አባት ደግሞ መጥቶ እግዚአብሔር የልቡን ዓይን ያበራለት አባት ደግሞ መጥቶ ያፈርሱላቸዋል። እና መጽሐፍ ቅዱሳዊ ትምህርቶች አይደሉም በጭራሽ። ከዚህ አይነት ትምህርት ተላቃችሁ ወደ እግዚአብሔር ሀሳብ እንድትመጡ ነው እነዚህን ትምህርቶች ይዘን መጥተን። ምክንያቱም ሰው ወደ መስቀል ካልመጣ እስራኤላውያን ሀሳባቸው ደነዘዘ ይላል አይደለ? ምክንያቱስ ወደ ክርስቶስ መምጣት አልቻሉም። ወደ ክርስቶስ ያ መጋረጃ ሊወሰድላቸው የሚችለው ወደ ክርስቶስ ሲመጡ ነው። አሁንም እናንተ የፍጡራን አምልኮት ወይ ደግሞ በፍጡር ስር መሸሸግ የሚቀርላችሁ ወደ ክርስቶስ ስትመጡ ነው። እኔ ልክ ክርስቶስ ኢየሱስን አዳኝ አድርጌ የተቀበልኩ ቀን የፍጡር ኮተት ከላይ ላይ ተራገፈ ተራገፈ። ለምን? በቃ እኔ እግዚአብሔር ልጅ ሆንኩኛ። ቀጥታ የማገኘው አምላክ አለኝ። ቀጥታ ማወራው ፍጡር በእኔና በእግዚአብሔር መካከል ሊገባ አይችልም፣ ሊገባ አይችልም። ሰው ወደ ክርስቶስ አንድ ሰው ወደ ማርያም ጸልያለሁ ካለ ጸልዩለት ለዛ ሰውዬ፣ እሺ እንዲድን። አልዳንም ያ ሰውዬ። ወደ ማርያም ጸልያለሁ፣ ወደ ጊዮርጊስ ጸልያለሁ፣ ወደ ተክለ ሃይማኖት ጸልያለሁ እያለ የሚናገር ከሆነ ያልዳነ ሰው ነው። እና ለዛ ሰው መጸለይ ያስፈልጋል። የእሱ ጸሎት ከጣራ አያልፍም፣ የአንተ ጸሎት ሰማይ ይገባል። ምክንያቱም በኢየሱስ ስም ወደ እግዚአብሔር ነው የምትጸልየው አንተ። የእሱ ጸሎት ምናልባት በዚህ ምድር ላይ የሚመላለሱ መናፍስት ናቸው የሚቀበሉት። ጣዖት አምልኮ ነው የሱ። ለዛ ነው ከስዕል ወጥታ ሳመችኝ፣ ከስዕል ወጥታ አናገረችኝ ብሎ ሲናገሩ የምትሰሙት። ከማርያም ስዕል ላይ ወጣችና አናገረችኝ፣ አወራችኝ፣ ተኛች አብራኝ ምናምን ምናምን ብላ ስታወራ የምትሰማው ለዛ ነው። እና ለእንደዚህ አይነት ሰው መጸለይ ነው። ያልዳነ ሰው ምልክት ነው ወደ ፍጡር መጸለይ፣ ለፍጡር አምልኮ ማድረግ፣ ዝማሬ ማቅረብ ያልዳነ ሰው ህይወት ነው። ያልዳነ ሰው ህይወት ነው። የዳነ ሰው መስመሩ ይዘረጋል። ኔትወርኩ ከእግዚአብሔር ጋር ብቻ ይሆናል፣ ይዘረጋል። ተመልከቱ። እንደነዚህ አይነት ሰዎች መጸለይ ይገባናል ማለት ነው። መጸለይ ይገባናል ያልዳኑ መሆናቸውን በትምህርታቸው እየገለጡ ስለሆነ ማለት ነውና አሁን ገብታችሁ በዚህ ርዕስ በአሁን ባነሳነው ሀሳብ መወያየት የሚችሉ ካላችሁ፣ guest ላይም ሰዎች ካሉ ወይ ደግሞ ኤርሜ guest access እንዲኖረኝ አድርገኝና check ማድረግ እችላለሁኝ። መግባት ትችላላችሁ። ኦርቶዶክሳውያን ማለት ነው። መግባት ትችላላችሁ። ቴዲ ደግሞ ለምንድን ነው ማትገባው? ና ገብተህ ኤርሚን አመስግንልኝ። ቴዲ ወንድሜ።
አይ ቴዲ I think አልፈለገም፣ ተዉት። ወንድምነት ቴዲ ከእኔ እንኳን ሶስቴ ነው ሁለቴ ልኬለታል ይመስለኛል። ዛሬ በቃ አልፈለገም፣ ተዉት። በሚፈልግ ሰዓት ይገባል። Anyway ሰጥቻለሁ። ሙሉ ነው እንትን
እሺ።
Moderator።
እሺ ኤርሚሻዬ።
አልቻለም ይመስለኛል።
መጽሐፍ እየጻፈ ስለሆነ ስራ ይዞ ነው የሚሆነው።
ልጆች ከልጅም ጋር ስለሚሆን እንትን ደጋግመን ስንልክለት እንዳይጨንቅ። እሺ።
ኤፊ የሚባለው ልጅ፣ ኤፊ የምትባለው ልጅ ኦርቶዶክሳዊ ከሆንክ አንድ ቁጥር ጻፍ። ምክንያቱም profile ኣቸውን ገብቼ ሳየው በብዛት የወንጌል አማኞች ናቸውና guest ላይ ያሉት። ኤፊ የምትባለው ግን አንድ ቁጥር እስኪ ጻፍ ኦርቶዶክሳዊ ከሆንክ። ሌሎች ኦርቶዶክሳውያን ካላችሁ እንድናውቃችሁ አንድ ቁጥር ጻፉ ለማስገባት እንዲመች። Yeah፣ ሶስት ነው አራት ሰው አለ guest ላይ። ግን ጄሪ ለገሰ የምትባዩ የኦርቶዶክስ አማኝ ነሽ። ግን እንዴት አድርገን ነው እንትን የምንለውና የወንጌል አማኞች አትላኩ።
ቴዳይ መግባት ከፈለክ እኔ እወርዳለሁ፣ ችግር የለውም ግባ።
ቴዳይ አልችልም ብሏል። እኔ አንዴ ልናገር እና እወርዳለሁ።
እሺ ጸጉዬ፣ እሺ ቀጥይ።
ኤርሚዬ መጀመሪያ ተባረክ፣ ጌታ ኢየሱስ ዘመንክን ይባርክ ማለት ትፈልጋለሁኝ። እንዲህ እያጠራቀምክ እንትንህን ስለምትሰጥ ጌታ ኢየሱስ ዘመንክን ይባርክ። ብሩክዬ ደስ ብሎኛል ስለተሰጠህ ማለት ነው። ግን ኤርሚዬ አሁን ብሩኬን እንደዚህ ወደኸው ስትሰጠው እኛስ follower ኦችህን follow ማድረግ አትርሳ፣ ስልጣናችን ይመለስልን። ለዛ ነው የገባሁት፣ ስልጣኔ ስለተነጠቀ ማለት ነው። እንትን እንዳትለኝ ኤርሚዬ፣ ሰውን follow ያደረግ
እኔም ልወጣ ነው። ሰላማዊ ሰልፍ ልናደርግ ነው ኤርሚ። ለእነሱ እየተሰጣቸው ቅድም እኮ ዳጊን ብያለሁ። የእኔ ጭራሽ ቪዲዮ እንኳን መክፈት አልችልም። ምን አድርገን ነው?
እና ኤርምዬ follow ያደረካቸውን ሰዎች አለ አይደለ? አንዳንዴ follow አድርጊያቸዋለሁ ብለህ follow ያደረካቸውን ሰዎች እነሱን ሰዎች እዚህ አዲሱ account ላይ follow አድርግ። ባለፈው ለዳንዬ ስትሰጥ ኤርሚን ምን አድርጌው ነው፣ ለምንድን ነው ሲገባ ማላየው፣ ለምንድን ነው unfollow ያደረገን ምናምን የሚሉ ብዙ ሰዎች ነበሩና እነዛኞችንም እንዳናስቀይም ኤርምዬ እችንም እንድታስብባት ብዬ ነው የገባሁት። ተባረክልኝ። በጣም ደስ ብሎኛል። ሁላችሁም ስላየኋችሁ ደስ ብሎኛል። ተባረኩ። ዳጌ የለቀቀው ቪዲዮ ላይ እኔ በጣም ጋዴ እኔ በምንም ተአምር ለማርያም ከዚህ በኋላ ይጸልያል ብዬ አላምንም። ሰውን ነው ግራ የሚያጋባ ያለው።
ያ ሌላው ደግሞ ዳጊሻ አስተውለ ከሆነ ቅድም ሉቃስ በተደጋጋሚ ሲጠቀስ ነበር አይደል? ዳጊ ያለ እሺ፣ አልቻለም ዳጊ። ኦርቶዶክሳውያን ትምህርታቸውን የሚቀዱት በጣም ከሚያስገርመኝ ነገር ከኃጢአተኛ በሲኦል ካለ ምናምን ነው።
Yeah፣ በትክክል ልክ ነህ ብሩክዬ። ብሩክ ቀጥል፣ አትሰማም፣ mute አድርገኸዋል።
Okay፣ እሺ፣ sorry። ትምህርታቸውን የሚቀዱት ከኃጢአተኛ በሲኦል ካለ ነው። አሁን ግራ የገባው በሲኦል ያለ አንድ ሰው ወይ ደግሞ አንድ ነፍስ አብርሃም አባት ሆይ ማረኝ ሲል ተመለከተ። አንድ ኦርቶዶክሳዊ ሲጀምር ክፍሉ literal አይደለም ማለት ክርስቶስ ኢየሱስ ያስተማረበት ክፍል ነው። እንዴት ነው የሚፈታው የሚለው በራሱ ያስፈልጋል። እና በሲኦል ያለ ሰውዬ ነው የነሱ ከእግዚአብሔር አይደለም ትምህርት የሚቀዱት፣ ከአንድ ኃጢአተኛ ሰውዬ ነው። ከዛስ የኃጢአተኛ ምሕረት ተደርጎለት ገነት ገብቷል አይደለም፣ በሲኦል ነው ያለው። ከዛ ሰውዬ ትምህርት ይቀዳሉ። ግራ የገባው ሰውዬ አስምረኝ አይደለም፣ ወደ እግዚአብሔር ጸልይልኝ አይደለም፣ ማረኝ ምን ማለት እንዳለበት እንኳን የማያውቅ ግራ የገባው ነው። ቅድም ኤርሚ እንደውም ያ ሰውዬ ኢትዮጵያዊ ነው ማለቱ በቃ ትክክል ነው። እውነት እውነት በቃ ኢትዮጵያዊ ሰውዬ ነው። እንደውም አንድ እንትን ገድል ከጻፉት መካከል ነው የሚመስለኝ እኔ ስገምት ገድል ከጻፉት መካከል ነው። እዛ በሲኦል ያለው ለአብርሃምን ሲለምን የምንመለከተው ማለት ነው። ገድል ጽፎ መቼም የዘላለም ሕይወት አይኖረውም። እንደዚህ ግራ የገባው ገድል ጽፎ ማለት ነው። እና ትምህርት እንኳን የሚቀዱት ከማን ነው? ከማን ነው? በሲኦል ካለ ከኃጢአተኛ። በወህኒ ቤት የወህኒ ቤት ጠባቂ የነበረው ለጳውሎስ ሰገደ። ተመልከቱ። እና ምን እናድርግ? እንስገድ። ክርስቲያን ካልሆነ ሰውዬ ማለት ነው። ገና እኮ አልዳነም እኮ ሰውዬው። ለጳውሎስ ይሰገድ ለእግዚአብሔር ይሰገድ ምንም የማያውቅ ሰውዬ ነው። ደግሞ እኮ በቃ አለን የሚሉት መምህር መጥቶ ይሄን ጥቅስ ይጠቅስና የወህኒ ቤት ጠባቂ ለጳውሎስ ሰገደ። እኔ ምን አገባኝ ታዲያ? እኔ ለምን
ብሩክ እንግዳ ገብቷል፣ ጠይቀው። እንግዳ ገብቷል፣ አድነው አስገብቼዋለሁ።
እሺ አይቼዋለሁ አይቼዋለሁ። እሺ አይቼዋለሁ። ሰው ክርስቲያን ካልሆነ ሰው ቆርኔሌዎስ ለጴጥሮስ ሰገደ። ምን አገባን ታዲያ እኛ? የአሕዛብ ትምህርት የአሕዛብ ልምምድ ነው እንደኛ ትምህርት የምናደርገው። ይመጡና ከዛ በኋላ ናቡከደነጾር እኮ ለዳንኤል ሰገደ። ናቡከደነጾር ለጣዖት ሲያመልክ ጣዖት ሲያመልክ ጣዖት ልታመልክ ነው ማለት ነው። ትምህርት ከማን እንደሚቀዳ እንኳን የማያውቁ ሰዎች ማለት ነው። ትምህርት ከእግዚአብሔር ነው። የቅዱሳንን ሕይወት እንመለከታለን። ትምህርት ከእግዚአብሔር ይቀዳል። እነዚህ ሰዎች ከአሕዛብና ከኃጢአተኛ በሲኦል ካለ ሰው ነው ትምህርት እንኳን ትምህርት የሚያደርጉት እና እንደው የእግዚአብሔርን ቃል ካለመረዳት ያልዳኑ መሆናቸውን ማሳያ ነው ይሄ ማለት ነው። እሺ አድነው እንኳን ደህና መጣ። ኤዶ የ mute አይደለሽም። እሺ ድምጽ ምናምን ይሰማል አንቺ ጋር።
እንኳን ደህና ቆያችሁ። ጸጋና ሰላም ይብዛላችሁ።
አሜን። ከየት ቤተ እምነት ነህ?
እኔ ክርስቲያን ነኝ፣ ወንጌላውያን አማኝ።
Okay፣ እሺ። ምናልባት ኦርቶዶክሳውያን ነው። ምን ወደ ፍጡር ጸልያለህ እንዴ? ወደ እህት ትጸልያለህ?
ምን በወጣኝ ቃሉ እንደዛ አይልም።
አዎ፣ እሺ። አይ
አይ ኤዱ አዲስ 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 ሆኜባት ነው መሰለኝ።
እሺ፣ ተባረክ።
አይ ደጋግሜ ስናገር ነበር የወንጌል አማኞች ከሆናችሁ አትላኩ እያልኩ ነበርና profile ህንም ከፍቼ ሳየው ምንም እ?
እንትን አዎ፣ በዚህ በተናገር እውነቱ በሚለው ለአንተ በሰጠው account ኤርሚ block አድርጎኛል እና block ኡን አንሳ። ዝም ብሎ ነው block ያደረገኝ። ሁላችንም ጌታ ይባርካችሁ። ችግር የለም ማውረድ እችላለሁ። ተባረኩ። ኤርሚያስ አበበን ሰላም ብያለሁ እና block አታርግ። ያለምንም ምክንያት ነው block ያደረገኝ።
እሺ ያው እንደዚህ አይነት ነገሮች ከፕሮግራም ያስወጣሉ። አንዳንድ ርዕስ እንድንቀይር ምናምን ያደርጋሉ እና በቃ በ comment መጻፍ ይቻላል፣ በውስጥ መጻፍ ስለሚቻል በተቻለ መጠን ከርዕስ የሚያስወጡ ነገሮች ባናደርግ በቃ ጥሩ ነው። እሺ ክርስቲያኖች guest ላይ ምንገባም ጭምር ነው። እሺ ይህን ነገር ስናገር guest ላይ ምንገባም ጭምር ከርዕስ የሚያስወጣ ነገር ብዙ ጊዜ ባናደርግ ርዕስ shift እንዲያደርግ ስለሚያደርግ ማለት comment ላይ መጻፍ ይቻላል፣ በውስጥ ማውራት ስለሚቻል ማለት ነው እና ርዕስ ያስቀይራሉ እንደዚህ አይነት ነገሮች ወደ ሌላ ነገር ይዘውን ስለሚሄዱ ማለት ነው እና ሰው አሁን ወደ እህታችሁ የምትጸልዩ ኦርቶዶክሳውያን ግቡ እስኪ። ወደ እህታችሁ፣ ወደ እናታችሁ፣ ወደ አባታችሁ የምትጸልዩ፣ ወደ ተክለ ሃይማኖት የምትጸልዩ ኦርቶዶክሳውያን ካላችሁ ኑ እስኪ ግቡ። አንተ ሰው እንዴት ወደ እህቱ ይጸልያል? ስለ እህቱ ይጸልያል እንጂ ወደ እህቱ ይጸልያል? ወደ እናቱ ሰው ይጸልያል? ስለ እናቱ ይጸልያል እንጂ። በጣም ታሳፍራላችሁ። እውነት በጣም በጣም ነው የምታሳፍሩት።
ምክንያት እኮ ግን አስቀምጠዋል ብሩክ።
በጣም እንደው
ወደ እህታቸው የሚጸልዩበት ምክንያት እኮ አስቀመጡ። ሰማቸው አይደለ ያለውን እንትና ጋዲሳ፣ ምክንያቱም በመንፈስ ናቸው። አንተ በምንድን ነህ ጋዲሳ? ራስህ አንቺ በምንድን ነሽ ኦርቶዶክሳዊቷ? ይሄ እኮ ማለት መንፈስ እነሱ ውስጥ እንደሌለ ያመኑ ነው እኮ። አየህ፣ መንፈስ ብሎ የቀቧቸው ሜሮን ውሸት ነው ማለት ነው። አየህ አይደለ?
ይሄ እኮ በራስ አንደበት እኮ ማመን ነው። አየህ፣ እሷ በመንፈስ ስለሆነች፣ እሱ በፍጥሞ ደሴት በመንፈስ ስለነበረ ዮሐንስ ያውቃል። ማርያምም በመንፈስ ስለሆነች እኛ አሁን ማርያም መንፈስ ቅዱስ ተቀብላለች ብለን ነው የምናምነው። ልክ ነው። Okay፣ ግን ታዲያ ለምንድን ነው ሉቃስ 2:43 ላይ ማወቅ ያልቻለችው? ያወቀው ለምንድን ነው? ዮሐንስ በመንፈስ ስለሆነ። ማርያም ለምንድን ነው ያላወቀችው? አይመልሱልህም። ገባ ብሩኬ? ሰምተዋል ይሄንን እንትን?
በደንብ በደንብ ስሰማው ነበር ቅድም ዳጌ፣ ኤርሚ አንተም ስታ እና
አዎ፣ ስለዚህ ይንገሩን፣ ይመልሱልን። ወይ ደግሞ ማርያም በመንፈስ ቅዱስ አልተሞላችም ብለው አዲስ ምንፍቅና ይንገሩን። መንፈስ ቅዱስ እሷም ከተሞላች፣ ዮሐንስም በመንፈስ ከሆነ፣ ሁለቱም በመንፈስ ከሆኑ ማወቅ ነበረባቸው በምድር በሰማይ ያለውን ነገር። እሷ ግን ያላወቀችው ነገር ምን አልከኝ?
ብፁዕ አቡነ ማትያስ በመንፈስ ተሞልቷል። ብፁዕ አቡነ ማትያስ
አይ፣ አልተሞሉም። ቢሞሉማ ሁሉን ያውቁ ነበረ።
ይጸልያሉ። አሁን እኮ ብፁዕ አቡነ ማትያስ በመንፈስ ከተሞሉ ወደ አይ ጉባኤያቸው በመንፈስ ቅዱስ የተመራ አይደል እንዴ የፓትርያርኮቹ?
አይ፣ ሜሮን እኮ ውሃ በላው ዛሬ፣ ሜሮን ውሃ በላው። በጋዲሳ የተነሳ ሜሮን ውሃ በላው። የተሰጣቸው መንፈስ ቅዱስ እነከሌ ብቻ ናቸው አይነት premise ነው የሰራው። ገባህ አይደል? እነከሌ ብቻ አይነት ነገር መንፈስ ቅዱስ ሲሰጥህ እነዚህን ታውቃለህ ካለ እንደ አንተ አልተሰጠም እንዴ? ስለ ራስህ እያወራ እኮ ነው ጋዲሳ ነው። በጃፓንኛ እኔ አልተሰጠኝም እያለ ነው። እና ብሩክዬ፣ እንዲህ አይነት ርዕስ ታውቃለህ፣ ሁሌ በልጆቻቸው ከተመታ አይገቡም። በወንድሞቻቸው የሆነ ትምህርት ከፈረሰ ይፈራሉ። ገባህ? ከእነሱ ጋር መጣላት አይፈልጉም። አስታራቂ ያለ ይኸው አንድ ማስታራቂ ብለን ብንከፍታውን ቤት አይገቡም። ልደት ቃል አስታራቂ ነው ኢየሱስ አለ። ይኸው ተውት ተውት፣ ማን ይገባል? ስለዚህ እኛ መጸለይ ያለብን ምንድን ነው መሰለ፣ ግብፅ ሐሰት ትምህርት እንደላከች አሁን ደግሞ እውነተኛ እንትኖችን እንድትልክ ለልጆቿ ማድረግ ነው።
ያ ዳጊ በጣም ብዙ ጥያቄ ያስነሳል። የገባኸው ወንድም legend ወይ እህት?
Okay፣ ትንሽ ላዳምጥና እመለሳለሁ። አንዴ የማይመች ቦታ ስለሆንኩ ነው።
እኮ ስትችል ግባ። በቃ እንደዛ ከሆነ።
No፣ የተወሰነ 5 ደቂቃ ነው የምፈልገው።
በጣም ብዙ ነው። 5 ደቂቃ ስትችል 5 ደቂቃ አሁን ስትችል ትገባለህ። 5 ደቂቃ ሌላ ሰው እንቀበልበታለን። 5 ደቂቃ guest ላይ መቀመጥ ምንም ታች ሆነህ ትሰማለህ። እኔ በጣም ቀረብ ሲሉኝ ብዙ ሰዎች ይሰሙኛል በደንብ። ለዛ ይሆናል እንግዲህ guest ላይ ተቀምጦ መስማት የፈለገው። ለጨዋታ ነው። ወንድም አለ ስትችል ግባ።
ብሩኬ፣ የተቆረጠው ቪዲዮ ላይ ምን ይላል መሰለህ? ቀጥለዋል። እሱንም አሰማችኋለሁ በኋላ ላይ። ምን ይላል? ኢዮብ ተቀበለና by the way እኮ ሁሉ ቦታ ያለውን ትሰማለች ስንል እኮ ሁሉ ቦታ ትገኛለች ማለት አይደለም። እኛ የምናወራው ስለ ምድር ነው አለ። እና ጠፈር ለምርምር ሄዱ ኦርቶዶክሳውያኖች ቢጸልዩ አትሰማቸውም ማለት ነው ማርያም እ? ይሄ እኮ ነው ችግሩ። አየህ አይደል? ከፊል ንዑስ omnipresent ነት ወይም omnipotent ነትን የሰጣት ማለት ነው። ምን አይነት ድብልቅልቅ የወጣ ምንፍቅና ነው? በምድር ስላለ እኛ እኮ ሁሉ ቦታ ይገኛል ስንል እግዚአብሔር ሁሉም ቦታ ነው። እሺ፣ ሰዎችስ ይገኛል ስትሉ የት ቦታ ነው? አይገኙም ስትሉስ ምን ማለታችሁ ነው? ያውቃሉ ስትሉ የት የት ቦታ ነው? ምንድን ነው? አልገብቶሃል ብሩኬ? አየር ላይ ሆነ ብትጸልይ አትሰማህም ማለት ነው። መሬት እስክታርፍ ድረስ አትሰማም። ለዚህ ይሁን plane አንዳንድ የሚወድቀው እኔ እንጃ። እስቲ ቀጥል ብሩኬ።
ልክ ነህ ዳግሻይ፣ በጣም ልክ ነህ። ሲጀምር ለእግዚአብሔር በራሱ ሁሉ ቦታ ይገኛል ተብሎ አይነገርም። የእግዚአብሔር ባህሪ እንደዛ አይደለም። ሁሉ ቦታ ያለ ነው እግዚአብሔር። ሁሉ ቦታ መገኘትና ለምሳሌ በተለያየ ሰዓት ሁሉ ቦታ የሆነ አካል ሊገኝ ይችላል። ምን ማለት ነው? ምን ማለት ነው? ምን እያልኩ መሰላችሁ? አንድ ሰው አሜሪካን ቢዞር አሜሪካን በሙሉ በመዞሩ በተለያየ ጊዜ ሁሉም ቦታ ነክቷል፣ ሁሉ ቦታ ተገኝቷል ተብሎ ሊነገርለት ይችላል ያ ሰውዬ። እግዚአብሔር ግን በሁሉ ቦታ የሚገኝ ሳይሆን በሁሉ ቦታ ያለ አምላክ ነው። ዓለማትን በስንዝሩ የለካ ጌታ ነው። በቃ አለቀ። በቃ ምን ማለት እንደሆነ የአምላክን ትልቅነት ለመረዳት ኢሳይያስ መጽሐፍ ላይ ያለው ማንበብ በቂ ነው። ዓለማትን ዓለምን አይደለም ያልኩት፣ ዓለምን አይደለም ያልኩት፣ ይሄን ዓለም አይደለም፣ ዓለማትን በስንዝሩ የለካ ጌታ ነው። እግዚአብሔር ይሄ ነው። እግዚአብሔር ይሄ ነው። በሁሉ ስፍራ ያለ አምላክ ነው። በሁሉ ስፍራ። እና ፍጡራን ግን በሁሉ ቦታ እንኳን መገኘት አይችሉም። እንኳን በሁሉ ስፍራ ያሉ ሊሆኑ በሁሉ ስፍራ እንኳን መገኘት አይችሉም። አይገርምም? በሁሉ ስፍራ እንኳን መገኘት አይችሉም። ሲጀምር የነሱ ፍጡራን እኮ ለምሳሌ ጠንቁሌ ያለው ሚካኤል እና የካ ሚካኤል ያለው እኮ አንድ አይደለም። ጠንቁሌ ያለው ለምሳሌ በማርያም ልመስላችሁ፣ ኩኬለሽ የተባለችው ለምንድን ነው? ጸሎትን ስለምሰማ ነው። ጸሎትን ስለምሰማ ነው። የት ደብረ ብርሃን ያለችው ቅድስተ ማርያም ያለችው ሳሰማም አሰማም። ቅድስተ ማርያም ያለችው ትዘገያለች፣ ቶሎ አሰማም ነው። የኩኬለሿ ሲሆን ነው ያጸዳችው መስሚያዋን ማለት ነው። መስሚያዋን ያጸዳችው የደብረ ብርሃኗ ናት። እና እንዲሁ በቃ እንደው ስያሜያቸው ራሱ እምነታቸው ራሱ በጣም ግራ የገባው ነው። በጣም ግራ የገባው ተመልከት። ደብረ ብርሃን ስትሄድ ኩክ የላትም፣ አጽድተዋለች፣ በቃ ትሰማሃለች። 5 ኪሎ ስመጣስ፣ 5 ኪሎ ስመጣስ ትዘገያለች፣ ኩክ አላት ማለት ነው።
ያጸዳችው ብሩክዬ?
ምን?
ምኑን ያጸዳችው? አጽድተዋለች አጽድተዋለች አልክና የለሽ እ?
ኩክና ኩኳን እንጂ እንግሊዝኛውን ኩክ ነው እንደ የምታውቂው?
ኩክ ይሄ ጆሮ ውስጥ ያለውን፣ ኧረ በጌታ በኢየሱስ ስም።
እንደዛ እኮ ነው ኤዱዬ። ኩክ የለሽ ማለት በቃ የጆሮዋን ኩክ አጽድተዋለች፣ ትሰማለች ነው ጸሎት። ቅድስተ ማርያም ያለችው ግን ኩክ አላት ማለት ነው። አሰማህም ቶሎ። ኩክ ያላት ማርያም እና ኩክ የሌላት ማርያም እና እንደው እምነታቸው ራሱ ግራ የገባው ነው። ስንት ማርያም ነው ያላችሁ? ስንት ማርያም ነው? ስንት ማርያም ነው ያላችሁ? እዛ ስትሄድ ደብረ ብርሃን ስትሄድ ኩክ የላትም። እዚህ የ5 ኪሎ ስትመጣ ደግሞ ኩክ አላት። ወይ ደግሞ ሌላ ቦታ ስትሄድ
ሽንቁሩስ ምንድን ነው? ሽንቁሩ ሚካኤል ደግሞ ምንድን ነው?
እሱ ሽንቁሩማ ያው ሽንቁሩ ነው። ሚካኤልማ ፈርዶበት እኮ አንዴ ጭቁኑ፣ አንዴ እስረኛው፣ አንዴ ሽንቁሩ ይሉታል። ሚካኤል ፈርዶበታል። እና ምንድነው ልላችሁ የፈለኩት አንድ ቦታ ስትሄድ ራሷ ማርያም ሆና አንድ ቦታ ስትሄድ ፈዋሽ ናት። አንድ ቦታ ስትሄድ ደግሞ ፈዋሽ አይደለች፣ ፈዋሽ አይደለች፣ ፈዋሽ አይደለች። ለቦታው ከተገባለት ቃል ኪዳን አንጻር ብሎ ይመልስላል። ከዛ በኋላ ለማርያም ሳይሆን ቃል ኪዳን የተገባው ለአፈሩ ነው ማለት ነው፣ ለቦታው ነው፣ ለቦታው ነው። ይሄ ገንዘብ የመሰብሰቢያ ነው። ከዛ አንተ ለቦታው ቃል ኪዳን ተገብቷል ብለህ ችኩኔታ ትከራይና ባንዲራ ለጥፈ እሑድ እሑድ ስትመላለስ አሁን ከዚህ ሄዶ ወንድሞቻችን በጣም የሚያሳዝኑ አፈር ለአፈር ሲንከባለሉ ይውላሉ።
እና የሰሚነሽ እና የኩኬለሽ ይለያያሉ ማለት ነው። የሰሚነሽ ማርያም ሰሚነሽ ማርያም አዎ፣
እሷ ኪዳነ ምሕረት ናት።
አዎ፣ የሰሚነሽ ኪዳነ ምሕረት።
አዎ፣ ሰሚነሽ ኪዳነ ምሕረት ናት። እና ከዚህ ሄዶ
እንትን አርመኖች፣ ራሻዎች፣ ህንዶች ለምንድን ነው ግን አንዳንድ ማርያም ያላቸው? ኢትዮጵያዎች ብቻ ብዙ ማርያም አላቸው። እንትን ማርያም እንትን ማርያም። ግን በጣም እድለኞች ናቸው የኢትዮጵያ ኦርቶዶክሶች በአንዳንድ ነገር ደግሞ።
ሄለን የማርያም መታላለች። ዳጊ ተቀበላት።
ማን ማን አይታየኝም ለኔ።
አይ ወረደች። አይ ሄለን የማርያም መታለ ነበር አለው ማለቷ ነው። እና ወርዳለች። እሺ ነይ ተመልሰሽ ገቢ እህታችን።
ብሩኬ ብሩኬ።
ወይ ጽጌ።
አሁን ዛሬ ገና ነው የተገለጠልኝ። እኔ ገብርኤል ቁልቢ ድረስ ለምን ይሄዳሉ ል ነበረ። ለምንድን ነው የዚህ የአዲስ አበባው ለምን አይሰማም? የሌላ ቦታው ለምን አይሰማም? ሁሉ ቦታ ላይ ጸሎት የሚሰሙ ከሆነ ለምን ቁልቢ ብቻ ብዬ ሁሌ በጣም እናቴ ስለምትሄድ ማለት ነው ሁሌ ግራ ይገባኝ ነበር። እና ለቦታው ነው የተሰጠው ማለት ነው።
አዎ፣ እንትን ገድላቸውን አንብበሽ ሲነበብ ኤርሚ ሲያነብ ሰምተሽ አታውቂም? ለቦታው የተገባ ቃል ኪዳን ይባላል። ለሰውየው ሳይሆን ለቦታው ነው ቃል ኪዳን የሚገባው። ለምሳሌ ደብረ ሊባኖስ ሂዶ መቀበር ይላል አይደል? አሁን ደብረ ሊባኖስ ተክለ ሃይማኖት ነው። አዲስ አበባም ተክለ ሃይማኖት አለ፣ ሌላ ቦታም ተክለ ሃይማኖት አለ። ግን ሂደው ደብረ ሊባኖስ ይቀበራሉ። ያ ማለት ለዛ ስፍራ የተገባ ቃል ኪዳን አለ፣ ለአፈሩ ማለት ነው፣ ለሀገሩ ለአካባቢው ማለት ነው የተገባ ቃል ኪዳን። አሁን ይሄ እንትን ነው፣ ጣዖት አምልኮት ነው። ጣዖት አምልኮት።
በጣም ግራ የሚያጋባ ነገር እኮ ነው። ግን ይሄ በጣም ግራ የሚያጋባ እኔ ግን ይሄ ዳግዬ ዛሬ የለቀቀው የጋዲሳ ትምህርት እኔ ደግማችሁ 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 ብታሰሙት አይምሮ ያለው ሰው በቃ አይምሮ ያለው ሰው ጌታን በጣም understand ሊያደርገው ይችላል። አሁን እንግዲህ ዮሐንስ አልሞተም። እዛ በፍጥሞ ደሴት በነበረ ጊዜ፣ በእስር በነበረ ጊዜ በመንፈስ ሆኖ ነው የሚለው አይደለ እንዴ?
እና አሁን እንግዲህ ማርያም እነሱም መሞቷን ያምናሉ። በሰማይ ካለች ደግሞ እንዴት ነው እሷ በጥሞና የምትሆነው? እንዴት ነው አንዳንዴ በመንፈስ አንዳንዴ ባለመንፈስ? እኔ በጣም ነው ግራ የገባኝ። የሚያስረዳኝ ሰው ካለ።
እንዴት ነው ራእይ የምታየው ነው እንጂ ከሰማይ ሆነ እሱስ ራእይ እያየ በመንፈሱ ነው። እሷ ከዛ ራእይ እያየች ነው።
አዎ፣ ራእይ ማርያም አለ እኮ ዳጊ። ራእይ ማርያም።
ዳጊ
ከምርህ ነው? ከምርህ ነው ቢሩኬ?
ራእይ ማርያም እንዴ አታውቀውም? ራእይ ማርያም።
Wow ኢየሱስ! አይ መቻቸው። እዛም ራእይ እያየች ነው። Okay ጥሩ። እሺ።
ራእይ ማርያም አለ።
ዳጊሻ ድጋሚ ያሰማን። ብዙ ሰው ስላለ አሁን ቅድም ያልሰሙት ትልቁ ላይ ላድርግና ድጋሚ ያሰማን የቅድሙን የጋዴሳን።
Okay እሺ፣ መግቢያው አካባቢ ያለ ያለውን እሺ፣ አዎ ቢሰሙት ጥሩ ነው። አሁን I think አዳዲስ ሰዎች ገብተዋል መሰለኝ። Okay አዎ፣ በጣም በጣም ይገርማል። ብሩኬ አንዴ እሺ፣ ልቆም ስለሆነ ሚጡ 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 ለምን አገቢም? ነይ እስኪ በእናትሽ ዛሬ እኮ ትምህርትሽ ፈረሰ እኮ። ፈረሰ ሳይሆን ፈራረሰ።
እኔም ግቢ ልላት ስል
አዎ ነይ ግቢ እስኪ ሚጡዬ፣ ምን እናድርግ እንግዲህ እኛ ብናፈርሰው የእናንተ ምልከታ ነው ይባል ነበረ።
ከቻለች ግቢ ሚጡ።
እንኳን ማርያም መላእክትም ማንም ሁሉ ቦታ አይገኝም ብሎ ወንድምሽ አፈራረሰው። የስንት ዘመን ድካማችን at least 50% ጌታ ረድቶናል። መቼም የእናንተ ጨለማችሁ በተገፈፈ ቁጥር ነው የእኛ ስኬት። እናንተ ወደ መዳን በቀረባችሁ ቁጥር ነው የእኛ ስኬት እና ጥሩ ነው። እኔ እንጃ ብሩኬ አጋጥሞ አያውቅም? ብዙዎች እየመጡ ይገኛል እንኳን ማርያም ሰይጣንም ሁሉ ቦታ ትገኛለች እያሉ ሲያደክሙን አልነበር ረጅም ጊዜ ገጥሞ አያውቅም? እንደዚህ?
አረ ዘማርያም አለ አንዱ። እኔ በጣም ብዙ ጊዜ ሰምቼዋለሁ።
ኧረ ተው።
በጣም ብዙ ጊዜ ሰምቼዋለሁ።
እስካሁን የሚያምኑም ይኖራል እኮ ዲያቆናት ታውቃለህ።
ቪዲዮ ራሱ አለ የእሱ ይመስለኛል። የዘማርያም ቪዲዮ አለ። ፈልገው አላጣውም።
ቆይ ቆይ እኔም ፈልገዋለሁ። በእናትህ እንደዛ ከሆነ እኔም ፈልገዋለሁ።
አይ ልክልሃለሁ አለው የዘማርያም እንደዛ ያለበት ቪዲዮ አለ።
ይነጋገሩ።
ግን እኔ ያው ብዙ እሱ ላይ ብዙ መናገር ብዙ እንትን አይደለም። ወደፊት ስድስት አይና ስምንት አይና ከሚሆኑ ኦርቶዶክሳውያን መካከል ስለሆነ እሱ ሊቃውንትም
አሁን ግን ብዙ የምጠይቀው ነገር አለ ኤርሚ ማን ብሩኬ፣ ብዙ ሰምተኝ ከሆነ ምን እጠይቃለሁ መሰለህ? ሁል ጊዜ የሆነ ነገር ለማርያም ሸልመዋት ሸልመዋት፣ እሺ ምንድን ነው ማርያም የምትችለው እግዚአብሔር የማይችለው እስኪ ንገሩኝ ወደ ማለት አንድ ቀን ጀመርኩኝ። በቃ እንግዳ አስገባና እስኪ ንገረኝ፣ በቃ አሁን ይሄን ማርያም አትችልም፣ ይሄን እግዚአብሔር ይችላል የሚባል ነገር ንገረኝ አልኩት። አንደኛው ያው መፍጠር ነው አለኝ። ጎሽ ቢያንስ አንድ ሰው ተገኘ ብዬ መፍጠር እግዚአብሔር ነው እሱ ፈጣሪ አይደል አለኝ። Okay እሷ ደግሞ ፍጡር ነች አለ። ስለዚህ ይሄንን እሷ አታረግም አለኝ። Okay ይሄም ከተገኘ ጥሩ ነው፣ ግን እኮ ችግሩ ልጅ ትሰጣለች አልኩት። ልጅ ሰጠች ማለት መታ በእጅ ላይ እንካ ብላ እንደ ዕቃ አትሰጥህም። እንግዲህ ሰጠች ከተባለ እንዴት ነው የምትሰጠች ማለት? ማርያም ልጅ ሰጠችኝ ሲሉ ምን ማለታቸው ነው? በማህፀኔ ልጅ አስቀመጠች ማለት ነው። Okay በመጀመሪያ በማህፀን የተቀመጠ ልጅ በእግዚአብሔር እስትንፋስ የተፈጠረ ነው መሆን ያለበት። ስለዚህ ማርያም የፈጠረችው ልጅ አለ ማለት ነው። ስለዚህ መፍጠርም ቢሆን እሷ ማታረግ የለም። By the way ጋዲሳ ጉዱ ፈላበት። ማርያም የማትችለው ብለህ ምንም እዛ ቤት ውስጥ መናገር የለብህም። ምንም እንዲህ አይነት ርዕሶችን የሆነ በማርያም ሆኖ negative የሆነ ነገር መናገር አይቻልም። እንትን ሁሉን አታውቅም፣ ሁሉ ቦታ አትገኝም፣ ሁሉን አትችልም። ይሄማ ብልግና ነው። Negative የሆነ ነገር በማርያም መናገር አትችልም። አሁን negative የሚያስብለው ጥላቻ ሳይሆን አለመጻፉ ነው፣ መጽሐፍ ቅዱስ አለመሆኑ ነው። ከመለኮት ጋር መለካካት ስለሌለባት ነው እንጂ እሷን ከመናቅ አይደለም። ጋዲሳም ሲናገር እሷን ንቆ ምናምን እሷን ጠልቶ ላይሆን ይችላል፣ ወይም ላይሆን ይችላል ሳይሆን እውነትም ነው። ግን እውነት ስለሆነ ነው። በቃ ምንም ማድረግ አይችልም። ልጁ ያውቀዋል እውነቱን፣ ግን ለክብሩ ለሰላሙ ማደር አለበት። አለበለዚያ መንቅረው ነው ለዛ የሚያባሩት። ጸጋ ልትቀበል አልቻለችም። የት ቦታ ነው የመለኮት ጸጋ የሰጣት አይነት ትምህርቱን ቢቀጥለው አይሆንም። ስለዚህ ማቻቻል አለበት። አልተናገርክም እውነቱን እንደሚባል እውነቱን እንደሚያውቀው ለእኛ እየነገረን ነው። I know ግን እንደምታዩት ነው፣ ቻሌንጁ ነው። Okay ብሩኬ የምጨምረው ሀሳብ ካለ ጨምር ነው፣ ወደ ቪዲዮ ሄዳለሁ። Sorry አቋረጥኳችሁ ሁለታችሁ።
ዳጌ ቀጥል። ላይ ቪዲዮን እንየው። ከቆምክ ቪዲዮ ማየት እንችላለን።
እኔ page ላይ by the way ለጥፍ ያለውኝ አንድ አዲስ page አለ። እባካችሁ ከፍታችሁት በትልቁ አድርጉኝ። ብሩኬ በትልቁ አድርገኝ ከቻልክ እስኪ አንተ። ኤርሚ የለም መሰለኝ። Wow ጌታ ይመስገን።
ዳግዬ ግና በእውነት ማርያም አሁን በህይወት ብትመጣ ምን ትላቸው ይሆን? እኔ እቺ ጥያቄ በጣም እንደው ታሳስበኛለች። ይህን ያህል ሞገስ እየሰጧት በኢየሱስ ስም።
አዎ አለ እኮ አኳት እኮ አሁን ምንድን ነው መሰለሽ በምንም በቃ ማርያም የሆነችው እሷ ያለኖቹ የለም። አሁንም በምእመኑ ዘንድ ቅድም የመገባው ልጅም ደግሞ ተደራድሮ ቢያንስ አንድ አስተርፍላት አለኝ። ገባህ?
ሁሉ በገባሽ ሁሉ ቦታ እሺ አትገኝም አለ። እሺ ቢያንስ ሁሉ ማወቅን ተውላት አይነት ነገር ነው የጀመረው ከኔ ጋር እኮ ድርድር። እንዴት ስትዩ ያው እነዛ ለፍርድን ሲጠይቁ በምድር ያለውትን አውቀው የለ ደማቸውን እንትን ያሉ ያረዷቸው ምናምን ምንድን ነው ምን እና መጨረሻ ላይ ምን ልትለኝ ነው? ሰጠ ልትለኝ ነው? እግዚአብሔር አካፈለ ልትለኝ ነው? መለኮታዊ ማንነቱን? የማይሆን እኮ ነገር፣ የማይሆን ተረት፣ ይህ ድፍረት ነው እኮ በቃ። እኔ አጭሩ ምሳሌ ምንድነው? በልዑል መመሰል ፈልጋችኋል ወይም መመሰል ፈልጋችኋል። እንደዛ የምታስቡ ሰዎች፣ እንደዚህ አይነት ጸጋ ይሰጣል ብላችሁ የምታስቡ ሰዎች ጸጋ ሰጠው ያላችሁት አካል በልዑል ተመሰለ ማለት ነው። ሌላ አዲስ መለኮት ተፈጠረ ማለት ነው። ወይም ደግሞ በአካል አራት፣ አምስት፣ ስድስት እየሆኑ በእርግጥ ሆነዋል፣ አምስት ሆነዋል። በእርግጥ መስቀሉና ማርያምን ጨምረዋል። በእርግጥ ይሄ ድርሳነ ዘእሁድ ላይ ምንድን ነው መድኃኔዓለም ላይ ነው ዘእሁድ ላይ አለ እኮ አምስት አድርገዋቸዋል ስላሴን። By the way እሱንም እናሳያቸዋለን። አሁን ከአምስት ደግሞ ወደ ስድስት ሰባት እየሄደ ነው ማለት ነው። ስለዚህ ባጭሩ እየነገርናችሁ ያለሁት በራሳችሁ ልጅ አንደበት አይኖ ነገ እስክትወርዱበት ድረስ በራሳችሁ ልጅ አንደበት የተነገረው ነገር ምንድን ነው? የማይጋራ እንትን አለ። ቆይ ቪዲዮ ላይ ላድርግ። ቆይ እኔ ከማወራ ራሱ ለምን ልጁ ለምን አያወራ? እኔ page ላይ አሁን የለጠፍኩት እባካችሁ share አድርጉት፣ እዩት፣ አካፍሉት የሚባለው እንስማ።
ለበጉ ለእግዚአብሔርና ለበጉ ወይ ደግሞ ለአብና ለወልድ አምልኮ ሲያቀርቡ ማን? ጥሩ ጥያቄ ነው። ምንድነው እዚህ ነገር ላይ መታወቅ ያለበት ነገር በባህሪ፣ okay፣ በደንብ ስሙኝ። በባህሪ omnipotent የሚሆነው፣ omnipresent የሚሆነው፣ omniscient የሚሆነው ማን ነው? እግዚአብሔር ነው። በባህሪ በአንዴ ሁሉም ቦታ መገኘት የሚችል ማን ነው? እግዚአብሔር አምላክ ብቻ ነው። በአንዴ ሁሉም ቦታ መገኘት ብቻ ሳይሆን በአንዴ ሁሉም ሰዎች የሚያስቡትን፣ የሚያውቁትን ነገር፣ የሚያሰላስሉትን ነገር ማወቅ መስማት የሚቻለው ማን ነው? እግዚአብሔር አምላክ። ይህ ሊሰመርበት ይገባል። ቤተክርስቲያናችን ቅዱሳን መላእክትም ሆኑ፣ okay፣ እመቤታችንም ሆነች ቅዱሳን መላእክትም ሆኑ ሌሎችም ቅዱሳን በአንዴ ሁሉም ቦታ የመሉ ናቸው የሚል ትምህርት የላትም። Okay፣ እንደዚህ የሚል ትምህርት የላትም። ነገር ግን አሁን ሚሉና እንደጠየቀችን እንዴት ነው ለምሳሌ ቅዱሳን እኔ እዚህ አዲስ አበባ ነው ያለሁት፣ እሷ ሌላ ቦታ ልትሆን ትችላለች፣ ዋዴ ሌላ ቦታ፣ ሰዎች ብቻ ዓለም ላይ የተለያየ ቦታ ላይ ሰዎች ይኖራሉ። እንዴት ነው ሊያውቁ የሚችሉት ከተባለ በምንድነው? በመንፈስ ቅዱስ ነው። በቃ ሌላ ምንም እንትን የለውም። ትናንትናም ስናነሳ ነበር። ለምሳሌ የት ነበር የዮሐንስ ራእይ? ሚሎና maybe እየሰማሽኝ ከሆነ አንዴ ለምሳሌ ያክል ማለት ነው።
እየሰማሁ።
By the way ሜሎና የምትባይ እህታችን ካለሽ ግቢና እዛ ቤትም ጠይቀሻል፣ እዚህ መጠየቅ ትችያለሽ። ምንም ችግር የለውም። በኋላ የራስሽን ውሳኔ መወሰን ትችያለሽ። እና ምናልባት እየሰማሽን ከሆነ ወይም ሜሎና ብላችሁ type አድርጋችሁ እዚህ account ላይ ያለችውን እህት share ብታደርጉላት ደስ ይለኛል። ካለሽ ግቢና ጥያቄ የሚመለስልሽ ነገር ካለ ከዚህ ደግሞ ከወንጌላውያን አማኞች ዘንድ ደግሞ ልንመለስልሽ ፈቃደኛ ነን ካለሽ ማለት ነው። እሺ እንቀጥለው። ቪዲዮ አንዴ ከታገሳችሁን ድምፁ ለምን ዝቅ እንዳለ አላውቅም። አንዴ እሺ።
የዮሐንስ ራእይ ምዕራፍ 5 ላይ አንድ ኃይለ ቃል እንመለከታለን። እሱ ምንድነው ከተባለ ዮሐንስ እንግዲህ በራእይ ነው የሚያየው። ቁጥር 12 ላይ በታላቅም ድምፅ
ይኸው ተመልከቱ። ዮሐንስ እንግዲህ በራእይ ነው የሚያየው። ይህንን ዳዊት ነው ምናምን የሚባለው ሰውዬ፣ ዲያቆን ዳዊት ነው ምናምን፣ ግን ከማን ጋር debate ሲገቡ ግን ክዷል። ከሜሎ ሲሆን ከማን ጋር ሲገቡ ግን no ራእይ አይደለም actual ነው ብሏል። እንግዲህ actual ነው ማለት ኢሳያስም በታላቅ ዙፋን እግዚአብሔርን አየሁት ሲል እያየው ነበር እግዚአብሔርም ማለት ነው። ኢሳያስ ፊት ለፊት እግዚአብሔር እያየው ነበር ማለት ነው። ስለዚህ አይታይም የተባለው እግዚአብሔር በዮሐንስ ላይ ወይም አብን ያየው የለም እግዚአብሔርን ያየው የለም የሚለው ቃል ፈረሰ ማለት እኮ ነው። በኦርቶዶክስ አስተምሮ እግዚአብሔርን ያዩ ሰዎች አሉ ማለት ነው። አዎ ኢየሱስ ፍጹም ሰው ሆኖ በምድር ላይ በተመላለሰ ጊዜ ልክ ነው ታይቷል። ግን አብንና መንፈስ ቅዱስን ያየ አለ ወይ? እግዚአብሔር ስንል እንግዲህ ስለ ስላሴ ስናወራ አንድነትን አለ፣ እንደገና ደግሞ ሶስትነትም አለ። ምን እያልን ነው? አንድነት አለ፣ ሶስትነት አለ ስንል ስለዚህ ከመለኮት አንደኛው አካል አብ ነው፣ ሶስተኛው አካል ደግሞ መንፈስ ቅዱስ ነው አይደል? ታይተዋል ወይ? አየሁት እያለ ነው። በረጅምና በታላቅ ዙፋን ላይ አየሁት ሲል እግዚአብሔርን አየው እያለ ነው አይደለም። Metaphoric ነው፣ ምሳሌ ነው፣ ራእይ ነው ስንል አይ ትሉን አላችሁ። ይሄው ልጆቻችሁ ደግሞ በራእይ ነው ይላሉ። እኛ እኮ ግራ ገባን። አንዴ ሮይን ላርጋት።
የት ነበር የዮሐንስ ራእይ? ሚሎና maybe እየሰማሽኝ ከሆነ አንዴ ለምሳሌ ያክል ማለት ነው።
ይኸው ተመልከቱ።
እየሰማሁ።
ሲጀምር በራእይ ብሎ ነው የሚጀምረው። ስሙት እንግዲህ።
በኋላ ግን ይቀይረዋል፣ በጸጋ ይለዋል፣ በመንፈስ ይለዋል።
ምዕራፍ 5 ላይ አንድ ኃይለ ቃል እንመለከታለን። እሱ ምንድነው ከተባለ ዮሐንስ እንግዲህ በራእይ ነው የሚያየው። ቁጥር 12 ላይ በታላቅም ድምፅ የታረደው በግ ኃይልና ባለጠግነት ጥበብም ብርታትም ክብርም ምስጋናም በረከትም ሊቀበል ይገባዋል አሉ። ቁጥር 13 ላይ አንድ ወሳኝ ቃል አለ። ምን ይላል? በሰማይና በምድርም
ለምሳሌ ይሄ መስማቱ ነው አይደል እንዴ? በራእይ እግዚአብሔርን አየሁት ቢል ኖሮ እግዚአብሔርን አየው ማለት ነው ዮሐንስ እንዴ? እንደዛ ነው እንዴ? Okay።
ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለው ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ ይላል ዮሐንስ። Okay።
ስለዚህ ሰምቷል እያለ ነው።
ፍጥረታት በሙሉ ሰማይና ምድር ውስጥ ሁሉም ፍጥረታት ለበጉ፣ ለእግዚአብሔርና ለበጉ ወይ ደግሞ ለአብና ለወልድ አምልኮን ሲያቀርቡ ማን? ዮሐንስ ሰማ። ሜሎና፣ እዚህ ጋር ልጠይቅሽ፣ ዮሐንስ በባህሪው ፍጡር ነው አይደል?
አዎ።
በጣም ጥሩ። ዮሐንስ በባህሪው ፍጡር ከሆነ ፍጡር የሆነ አካል የፍጥረትን ሁሉ ፍጥረት ሁሉ ለእግዚአብሔር የሚያቀርበውን ጸሎት መስማት ይችላል በባህሪው?
አይችልም።
ዮሐንስ ግን እዚህ ጋር ሰማሁ እያለ ነው አይደል? የፍጥረትን ሁሉ ጸሎት።
ኤዱዬ mute።
እሺ።
እንዴት አወቀ ከተባለ አሁን እዚህ ጋር በምንድን ነው? ገና ዮሐንስ ራእይ ምዕራፍ 1 ስትመለከቺ በጌታ ቀን በመንፈስ ነበርኩ ብሎ ነው የሚናገረው። Which means ምንድን ነው? በመንፈስ ቅዱስ ነው አሁን እዚህ ጋር ዮሐንስ ያወቀው። ይሄን እንዴት ሰማ ዮሐንስ? አሁን በስጋዊ አሁን እኛ መቼም ልናብራራ አንችልም። ዮሐንስ እንዴት አወቀ ሲባል በምን? በመንፈስ ቅዱስ። Okay፣ ለዛ ነው እመቤታችን አሁን ቅድስት ሆይ ለምኝልን የሚሉ ብዙ ክርስቲያኖች አሉ። ይሄን እመቤታችን እንዴት ነው ልሰማ የምትችለው? ይሄ መንፈስ by the way ክርስትናው ላይ guys እያንዳንዱ አሁን ለምሳሌ የመንፈሳዊ ዓለሙን አሰራር አለ አይደለ? እያንዳንዱን ነገር breakdown ካላብራራን እንዲህ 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 ካላልን አይባልም። እያንዳንዱ detail ነው አይደለ? ለምሳሌ
መልስ መልስ። ይችን ጥያቄ አለቀ። ይችን ጥያቄ መልሳት። በመንፈስ ከሆነ ዮሐንስ ራእይ ያወቀው እሷ ስለምን በመንፈስ ኢየሱስ 3 ቀን ያህል ወደኋላ እንደቀረ ሳታቀረች? ለምን ሳታቀረች? ለምን በመንፈስ አላወቀችም? ዮሐንስ በምድር በሰማይ ከምድር በታች ያለ እንዳለ ሲያይ ምን ነው እሷ ምድር ላይ ያለውን ኢየሱስ ከኋላ እንደቀረ ማወቅ አልቻለችም? ጭራሽ ካለማወቋ ደግሞ ይገርመኝ አብረው ከዮሴፍ ጋር ፍለጋ ገቡ ይላል። ቢያንስ መቅረቱን ካወቀች በኋላ እንኳ ኦ እንትን ጋና ያለው ብላ በመንፈስ ለምን አልተረዳችም? ለምን በመንፈስ አላወቀችም? ምን ነው ማርያም ስትሆን በመንፈስ አታውቅም? ዮሐንስ ራእይ ሲሆን በመንፈስ ያውቃል። ባለ ራእይ ዮሐንስ ሲሆን በመንፈስ ያውቃል። ይሄ ነው አየሁ፣ የምንፍቅና ችግሩ ይሄ ነው። አየህ አይደል? የማርያምን ትምህርት ራሱ ያፈርስብሃል ማለት ነው። አየህ፣ ጌታ ይፈውሳችሁ። ይሄ ነው ትልቁ ጥያቄ መመለስ ያለበት ይሄ ነው። ወይ ደግሞ በኋላ ላይ በአጸደ ነፍስ ከሄደች በኋላ ነው መንፈስ ቅዱስ የተሰጣት ትሉን ይሆን? እዛ ከሄደች በኋላ ማወቅ ጀመረች። እዚህ ያለች እንኳን ልክ ነህ፣ ኢየሱስን ረስታው ነበረ። 3 ቀን መንገድ ያህል ጥለውት ሄደው ነበረ። በኋላ ፈልገው አገኙት፣ ሉቃስ 2:43 ላይ እንደሚለው። እዛ ከሄደች በኋላ ግን መንፈስ ቅዱስ ተሰጣት ልትለኝ ይሆን? አይደለም፣ ውሸት ነው። መንፈስ ቅዱስ የተሰጣት እዚህም እያለች መንፈስ ቅዱስ የሞላባት ከሐዋርያቶች ጋር የምትጸልይ የተባረከች የተወደደች እህታችን እናታችን ነች። ቅድስት ነች፣ ብጽዕት ነች። No doubt about it። እና ምን ተከስቶ ነው ታዲያ በእሷ ተራ ማታቅ በዮሐንስ ተራ ግን የሚያውቅ የሆነው? ይሄ ነው ምንፍቅና ችግሩ።
እዚህ point ላይ አንድ ቀለል ያለ ምሳሌ ልስጣችሁ። ለምሳሌ ዮሐንስ ራእይ ምዕራፍ 8 ላይ ስትመለከቱ የቅዱሳን ሁሉ ጸሎት ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። ለምሳሌ ሜሎና or ሌሎች የትኛውም ሰው ጸሎት ሲጸልይ፣ ለምሳሌ አባታችን ሆይ ብለን ስንጸልይ ወደ እግዚአብሔር የሚወጣው ቃሉ ነው? እስቲ ራሳችሁን ጠይቁ። Okay፣ ወደ እግዚአብሔር ዙፋን የሚሄደው አሁን ለምሳሌ ቅዱሳን መላእክት ናቸው ጸሎት የሚያሳርጉት፣ መጽሐፍ ቅዱስ ይናገራል። ቃሉ ነው። ለምሳሌ አባታችን ነው ስንል አለ ባለ ታለ ች ን ኦ ይ የሚለው ቃሉ ነው። እንደ ፊደል ወደ ሰማይ የሚያደርገው ምንድን ነው? ጸሎታችን አረገ። Or አሁን ቅዱሳን መላእክት ራሱ ጸሎትን ላሳርግ መጣሁ ሲባል ምንድን ነው? ቃሉ ነው የሚያደርገው? ምን ነው የሚያደርገው?
መላእክት ጸሎት አያሳርጉ። መላእክት ጸሎት ቢያሳርጉ ኖሮማ ወደ ማርያምም ወደ ቅዱሳንም ወደ ምናምንም እያልክ አትለማመጠው ነበር። ለመላእክት ብቻ ትነግራለህ፣ ወስዶ ያደርስልህ ነበር። አያሳርጉም። አምጣ ጥቅስ ያሳርጋሉ የሚል እንዴ። በመጀመሪያ ነገር መላእክት ሁሉ ቦታ ይገኛሉ እንዴ? አይገኙም እኮ፣ እነሱም ፍጡራን ናቸው እኮ። By the way መላእክትም ፍጡራን ናቸው። እሺ እንዳትሸወዱ። ቅዱሳንና መላእክት ብቻ አይደሉም፣ ሰይጣን ብቻ አይደለም፣ መላእክትም ፍጡራን ናቸው። በቃ ፍጡር የማይችለው አንድ ጉዳይ አለ። ሁሉ ቦታ መገኘት፣ ሁሉን ጸሎት መስማት።
እንግዲህ አስቡ፣ ገብርኤል ብሎ የሚጠራው አዲስ አበባ ያለ ሰው ብቻ ነው እንዴ? አይደለም። ድሬዳዋም ያለ፣ መቀሌም ያለ፣ ጅማም ያለ እኮ ይጠራዋል። በሌላ ዓለማት ላይ ሁላ ይጠራዋል። ገብርኤል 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 ይሉታል። ስንቱ ቦታ ሊሄድ ነው ገብርኤል? አይ ገብርኤል ውስን ነው ስልህ ይኸው አላመንክም ነበር። ዛሬ ግን ነገረህ የራስህ ልጅ። መላእክትም ማርያምም ይሄ አልተሰጣቸውም፣ ይሄ ችሎታ የላቸውም። Omnipresent አይደሉም። Omnipresent ካልሆኑ አንተ የምትጠራው ሁሉ ቦታ ሆነህ ነው። እነሱ ሁሉ ቦታ ያለው እንዴት ይሰማሉ? ንገረና። ይሄ ነው እኮ ችግሩ። በራእይ ካልከን እላይ ቤት ራእይ አለ እንዴ? በአጸደ ነፍስ ራእይ አለ? እንግዲህ እንደ ዮሐንስ ከሆነ በመንፈስ ካልክ ደግሞ መንፈስ ቅዱስ የሌለው አለ እንዴ? እኛም አለን። እናንተም በሜሮን በሄለን በራሄል ትላላችሁ፣ ተቀበለን ትላላችሁ። እኔ ሜሮን የሚለውን ራሱ ቃል ከየት እንዳመጣችሁት አላውቅም። ሁለት የማይገቡኝ ቃላቶች እና ሜሮን የምትሉትና ፊያታዊ፣ ኒሳናዊ፣ ቶዮታዊ የምትሉት ነገር ነው። ፊያታዊ ዜማ በቃ እንደው ታውቃለህ፣ የሆነ ፈለከው terminology ስላወጣና ስለለጠፍክ የሆነ ያወቃችሁ ያወቃችሁ ይመስላችኋል። ግን እዛ ጋር ያለውን እውነታ እንኳ አታውቁትም። At least የፊያታዊ ዜማውን ትታችሁት የቶዮታዊ ዜማ እንኳ እመኑ፣ የዛን ያህል እንኳ እመኑ። እስኪ ስም ማሰማመሩን ትታችሁ እውነቱን ወጠር አድርጋችሁ ያዙ። ሜሮን ሜሮን ራሄል ገነት እንትን ብትለኝ ምን ይጠቅመኛል? በሜሮን መንፈስ ቅዱስ ተቀብያለሁ ብለህ የለ እንዴ? ከተጠመቃችሁ በኋላ ኦርቶዶክሳኖች እንደዛ ነዋል። በ40 ቀን ትጠመቃለህ፣ ከዛ ሜሮን ይቀቧችኋል። ምንድን ነው ሲባል መንፈስ ቅዱስ። ማን ቀቡ አላችሁ? እኔ እንጃ። ሐዋርያት ይቀቡ ነበር? ኧረ የለም እንዴ። እሺ ጥሩ መንፈስ ቅዱስ ተቀብለሃል። እሺ ችግር የለም እኮ ከተቀበልክ ታዲያ ያንተ መንፈስና የማርያም መንፈስና የዮሐንስ ራእይ መንፈስ ይለያያል እንዴ? የባለ ራእዩ ዮሐንስ መንፈስ ይለያያል ነው? መንፈስን በሶስት በአራት መክፈል ጀመራችሁ። እሱ ነው አንድ መንፈስ ከአንድ መንፈስ ከጠጣችሁና ከተቀበላችሁ እንግዲያው ዮሐንስም በመንፈስ ሲሆን ሁሉ ቦታ መገኘት ወይም ማየት ወይም ሁሉ ቦታ ያለውን መስማት ከቻለ ማርያምን መቻል ነበረባት፣ አንተም መቻል አለብህ። ይሄ ነው እንግዲህ። ወይ አልተሰጠኝም በለኝ፣ ችግር እኮ የለውም። እኔ አይ ለማርያም እንጂ ለእኔ አልተሰጠም ካልከኝ ጥሩ፣ እኔ መንፈስ ቅዱስ የለኝም ማርያም ነው ያላት ካልከኝ ይሄ ጥሩ ነው። ተቀባሁት ያልከው ምንድን ነበር? ሜሮን ላይ ሰጡኝ አላልክም እንዴ?
ሰላም ሰላም፣ እንዴት ናችሁ?
አለው ወዳጅ፣ እንኳን ደህና መጣ።
ብዙ እየጻፍኩ ነበረ፣ ግን ሜሮን ማለት በእስራኤል ሀገር የሚገኝ ተራራ ነው። እዛ ተራራ አካባቢ ደግሞ ብዙ የእስራኤላውያን ጻድቃኖች የተቀበሩበት ሰፈር ነው። ያው እስራኤላውያን እዛ ተራራ በየዓመቱ ሄዱ ይሰግዳሉ።
ከየት ቤተ እምነት ነው? ከየት ቤተ እምነት ነው? ቆይ የራሄልንም በዛው ታስረዳናለህ፣ የዲቦራንም የምናምን።
ራሄል አይሁድ ነች። ራሄል ያዕቆብ ሚስት ነች።
ኧረ ተው። እሺ ሜሪ
እውነት ራሄል ማለት ያዕቆብ ማለት ነው። ያዕቆብ ወደ አጎቱ ወደ ላባን ሂዶ ወደ ላባን ወደ አጎቱ ሂዶ ራሄልና ሊያን
ጄሪስ ጄሪስ ከየት ቤተ እምነት ነው የመጣው? ከየት ቤተ እምነት ነህ? ከየት ቤተ እምነት ነህ? በመጀመሪያ ከእስራኤል ነህ?
ከእስራኤል ነው። አዎ።
ምን አይሁዳዊ ነህ ወይስ ኦርቶዶክስ ነህ?
አይሁድ ማለት ነው። አይሁድ።
አይሁዳዊ ነህ?
አይሁዳዊ ነኝ። አሁን እኔ እኮ ክርስቲያኖች ራሄል፣ አብርሃም፣ ይስሐቅ የሚሉት በሙሉ እነ ኤልያስ በሙሉ ስለ ክርስትና የሚጠቅሳቸው የለም። ይህ በሙሉ የአይሁድ እምነት ነው። ዋናው ግን እነሱ የእኛን ኮርጀው ወስደው እኛ ለምሳሌ እንኳን ማርያም ልንል ኢየሱስ ልንል ገብረ ምናምን የሚባል ሁሉ በእኛ መናገርም ነውር ነው። እነሱ ግን የእኛን መጽሐፍ ወስደው የእኛን ነብያቶች እየወሰዱ በእነሱ የሚጠቀሙባቸው አይገባኝም።
Okay፣ አንዴ ቆይ ወንድማችን፣ ቆይ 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 አቶ አድሜ ቆይ አንዴ አንዴ ስማኝ።
ራሄል እኮ የወለደች 12
ታናክ ተምርሃል? ታናክ
አይ እኔ ተራት ነው እንጂ እኔ አልተማርኩም። እኔ ሃይማኖቴን አውቀዋለሁ።
በቃ ካልተማርክ መጽሐፍ አንብብ። ሰላሙን እሺ፣ ቻው። ታናክ ሳታነብ ሃይማኖቴን አውቃለሁ፣ አይሁዳዊ ነኝ፣ እስራኤል ሀገር ጠላ ከምጠጣ ቁጭ በልና ታናክ አንብብ። Okay። አንዱ እዚያ ያስቸግራችሁ ጠላ ነው የምጠጣው እየዞርክ ማለት ነው። አንዴ ቴልአቪቭ፣ አንዴ ጀሩሳሌም፣ አንዴ ቤርሸባ እየሄድክ ጠላ መጠጣት። ከዛ በቃ ፋኖ እንትን ብሎ በዚህ ወጥቶ በዚህ ገብቶ ቁጭ በልና ታናክ አንብብ። እሺ። ራሄል የኛ ነች፣ አብዱልቃድር ግን የእናንተ ነው። ጳውሎስ ምን አገባው? ክርስትና ምን አገባው? ቁጭ በልና ታናክ አንብብ። ሁለተኛ እንዳይለምድ እሺ። በቃ ይኸው ነው። በቃ መጨረሻ ጠላ ጠጪ ይኸው ነው። አሁን እጅህን አስርሃለሁ ማለት ነው። እጅ ይታሰራል ማለት ነው። በቃ አሁን ጆሮ ብቻ የምትሰጠው ነው የምትሰማው። ታናክ ሳታም የእስራኤልን አምላክ እግዚአብሔርን አውቀዋለሁ ብለህ ትላለህ። ማፈሪያ አይሁዳዊ። ቁጭ በልና ታናክ አንብብ። ቄሶቹን ጠይቅ፣ ራባዮቹን ጠይቅ። ሄደህ እኛ የቸገረን እዚህ መጽሐፍ ቅዱስ አያነቡ። እዚህ መጽሐፍ አይሁድ ሆኖ መጽሐፍ ቅዱስ አያነብም። መጥቶ ምን አገባችሁ ራሄል የምትሉት አብርሃም የምትሉት ኧረ
እርሜ ጨምሮ ደግሞ የማርያምንና የክርስቶስን ስም እዚህ መጥራት አንችልም እኮ ክልክል ነው እያለ ነው። የተከለከለውን መታ አንተ ማን ጠበቃ ቆመ ደግሞ ስለ እስራኤል ልታወራ? ኤርሚ ሲያስወርድ ታች ደግሞ ትሳደባለህ። የአንተ ሃይማኖት እንደዚህ ነው ተሳደብ ብሎ ነው የራባን የሚያስተምረው። ኧረ ጌታ
የት ያውቀዋል? ታናክን ያለ ቶራን ቁጭ ብሎ አላነበበ አይማር። በቃ የአረብ ሴት ይመስል ዝም ብሎ መሳደብ፣ ጠላውን ይጠጣል መጥቶ መሳደብ። በቃ ይሄ ነው። ቁጭ በሉና አንብቡ። እሺ፣ መጽሐፍ ቅዱስ ያላነበበ አይሁድ ከሳሪ ነው። መጽሐፍ ቅዱስን ያላነበበ ክርስትና ከሳሪ ነው። ምንም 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 አትፈይድም፣ ለእግዚአብሔርም ለሰውም አትጠቅምም። ይሄ ነው ብዬ የምላችሁ። ቀጥሎ ወገኖች፣ ጸጋ ይብዛላችሁ።
እሺ ኤርሚ ተባረክልን። ምን ላይ ነበር እንጨርሰው ይሄንንና በቃ መግባት የምትፈልጉ ካላችሁ ግን ኦርቶዶክሳውያኖች ግቡ። I know በልጆቻችሁ የፈረሰ ትምህርት ላይ እንደማትገቡ እናውቃለን። እኛም የምንፈልገው እንደዚህ የሐሰት ትምህርቶች፣ ሰው ሰራሽ ትምህርቶች ፈራርሰው ወንጌል ስፍራውን እንዲይዝ በልባችሁ እና ወደ ወንጌል እንድትመጡ ነው። ይሄ ነው ወደ ወንጌል ነው ደግሞ ኑ ያልኳችሁ፣ ወደ ወንጌላውያን ቤተክርስቲያን ነው አላልኳችሁ። Okay እንቀጥል። እሱ የትም ሆናችሁ ጌታ ያገኛችሁ ችግር የለም። Okay መላእክቶች ጸሎትን አያደርሱም። ስለዚህ ወንድማችን ይህን ይነግረናል። እንግዲህ ሰሞኑን እንጠብቃለን። በየትኛውም ክፍል ላይ መላእክቶች ጸሎትን እየተቀበሉ ከኛ ለእግዚአብሔር አያደርሱም። እንደዛ ከሆነ የማርያምና ቅዱሳን ሰማዕት ብሎ የሰራው የሐሰት ትምህርት ፈረሰ ማለት ነው። ምክንያቱም እዛው በመላእክቶች ያልቃል ጉዳዩ ማለት ነው። Okay እንቀጥለው። ይሄ አይደለም የሚገርመው፣ በጣም አዲስ የሰማሁት ምንፍቅና ከዚህ በኋላ ያለው ነው። እኔ እንደዚህ እዚህ platform ላይ ብዙ ምንፍቅና፣ ተደጋጋሚ ምንፍቅና፣ ነባር ምንፍቅና ሰምቻለሁ። ግን brand new ምንፍቅና ያሰማኝ ይሄ ልጅ ለመጀመሪያ ጊዜ ነው። እኔ በጣም በጣም በእውነት ራሱ ሲሰማው የሚደነግጥ ይመስለኛል። ቅድም ሰምታችሁታል ኢየሱስን መካከለኛ ያደረገበት እና እኔ I don't know በኢየሱስ ክርስቶስ። እሺ ይህን እናስጨርሰው።
ይሄ by the way የ spiritual ዓለም አሰራር ነው። እያንዳንዱን ነገር breakdown አድርገን እኛ ክርስቲያኖችን መልሳችን የለም። መጽሐፍ ቅዱስ ላይ ከእመቤታችንም ጋር በተገናኘ ሰው እመቤታችንን ቅድስት ሆይ ለምኝልን እያለ ሲጸልይ በምንድን ነው የምታውቁ ከተባለ በመንፈስ ቅዱስ ኃይል ነው። እግዚአብሔር የሕያዋን አምላክ ነው።
ሰው እመቤታችን ለምኝልኝ እያለ ሲጸልይ ወደ እሷ ማለት ነው። እሷስ በምንድን ነው የምታውቀው ከተባለ በምን? በመንፈስ ቅዱስ ኃይል ነው። እና በመንፈስ ቅዱስ ኃይል ቅድም ነገርኩ እኮ ጽፌልህ ነበረ። ሉቃስ 2:43 ላይ በመንፈስ ቅዱስ ኃይል ለምን ኢየሱስ ወደኋላ እንደቀረ ለምን አላወቀችም? ካላወቀች በኋላ ለምን ፍለጋ ውስጥ ገባች? ሲፈልጉት ነበራል በየከተማው እየዞሩ። ታዲያ ያኔ መንፈስ ቅዱስ አልነበራትም እንዴ? ምን ነው እዚህ ጋር ሲሆን የዮሐንስ መንፈስ የተሻለ የእሷ ጋር ያለው መንፈስ የሌለ ያህል አድርጋችሁ present አደረጋችሁት። ተበላ በቃ የሌለ የሌለ ቁማር ውስጥ ነው የገባው። አሁን እንግዲህ ተሟሟት፣ እንግዲህ ተሟሟት። በመንፈስ ያልከውን ደግሞ በኋላ ላይ ረስተው ደግሞ በጸጋ ትላለህ። ሲጀምር በራእይ አለ፣ ሰምታችሁታል። ያላለውን አንድ ነገር አልተናገርኩም። Pause እያደረኩ ነው ያሳየኋችሁ። በራእይ ነው ይሄን የሚያየው አለ። ከዛ በኋላ ደግሞ ሰማ አለ። Okay በራእይ ሰማ ማለት actual መስማት ከሆነ በራእይ ማየትም actual ማየት ነው ማለት ነው። ስለዚህ ዮሐንስ እግዚአብሔርን አይቶታል ማለት ነው። እግዚአብሔርን ደግሞ ያየው ማንም የለም ይላል እግዚአብሔር ቃል። ስለዚህ የቱ ነው ትክክል? ያየው አለ ማለት ነው እግዚአብሔርን ሊታይ በማይቻል ብርሃን ውስጥ የሚኖረውን እግዚአብሔር ያየው አለ ማለት ነው። ንገሩና። አዎ ካላችሁ ጥሩ አዲስ ምንፍቅና ይሆናል፣ እንመዘግብላችኋለን። መቼም ያው የቲክቶክ Guinness Book ጀምረናል፣ መመዝገብ ጀምረናል የተለያዩ ምንፍቅናዎችን። ይሄኛውን አይነት brand new ግን ሰምቼ አላውቅም። ትሰሙታላችሁ። እንቀጥል። ስለዚህ ባጭሩ የማርያም እንትን አፍርሶታል። ራሱ አንስቶ ሌላ reason ቢጠቀም ይችል ነበር። በመንፈስ ቅዱስ በማለቱ ብቻ ፈርሷል። ምክንያቱም እሷ መንፈስ ቅዱስ ነበረባት። ለምን አላወቀችም? ይመልስልናል።
Okay እንኳን እመቤታችን የሰማይና የምድርም ንግስት ናት። ያው ዳዊት በመዝሙሩ እንደሚላት አይደል? ንግስቲቱ የወርቅ ልብስ ተጎናጽፋና ተሸፋፍና በቀኝ ትቀመጣለች እንደሚል እመቤታችን የሰማይም የምድርም ንግስት ናት። እንኳን
እመቤታችን የሰማይና የምድር ንግስት አይደለችም፣ አይደለችም። አንደኛ ንግስት አይደለችም። ንግስት የንጉስ ሚስት ነች። ማርያም የኢየሱስ ሚስት አይደለችም፣ የኢየሱስ እናት ነች። ማርያም የንጉስ እናት ነች እንጂ ንግስት አይደለችም። እንዴ ምን ሆነዋል?
ዳግሽ አንዳንዱን ተዋቸው እንጂ አንዳንዱን እንኳን ቢያንስ እንትን
ዘለል ዘለል ብለዋል። እሺ እውነት ነው።
አዎ።
ሙሉ በሙሉ እንዲዋሹ እኮ ባንፈቅድላቸውም፣ ግን ደግሞ አንዳንዴ ይዋሹ፣ አንዳንዴም በዋልድባ ይዘፈናል ይባል የለ።
ወይ ጉድ ኤርሚዬ፣ ቀላል ተዘፈነ፣ ቲክቶክ ላይም ተዘፈነ ከሆነማ በጌጥ። ይሄኛው ግን አይገርምም? It's royal wedding እኮ፣ ክፍሉን ሄዳችሁ አንብቡት። ስለ ንጉሳዊ ሰርግ ነው የሚያወራው። ግን እሺ ማርያምን አላችሁ፣ እሺ ይሁንላችሁ፣ ንግስቲቷ ማርያም ነች እንበልላችሁ እና ኤርሚዬ የሰማይም የምድርም ንግስት ከሆነች እንዴ የንጉሱ ኢየሱስ እናት ንግስት ትባላለች እንዴ?
በፍጹም።
የንጉስ ሚስት ነች እንጂ ንግስት የምትባል የንጉስ እናት ንግስት ይባላል ኤርሚዬ ነው ወይስ ኢየሱስ ንጉስ አይደለም እያሉ ይሁን በሌላ ቋንቋ?
አውቃለሁ።
I think ወደዛ የአዝማሚያ እየሄደባቸው ነው ታውቃለህ። አሁን እኮ መሰለህ እሷን ንግስት ለማድረግ
ግን ይሄ ይቅርታ ተናገር እውነቱን። ይሄ ነገር ግን context የሚባል ነገር የለም እንዴ?
ከየት ቤተ እምነት ነው አንተ?
እኔ ኦርቶዶክስ ነኝ።
እና እንደገባ ሲሰላም ይባላል። አሁን context የለም።
እሺ ሰላም ለእናንተ ይሁን። አይ ቅድም ስለገባው 5 ደቂቃ ብዬ የወረድኩት ነኝ።
Mute አድርግ።
እ?
እንደገባ አይደለም የምታወራው።
እሺ።
Mute አድርግና ጠብቅና ታወራ። Yeah, thank you። እሺ ወንድምነት ዳግሻ ጨርስና።
እሺ አይ ተደጋጋሚ ሀሳብ እያወራን ስለሆነ ችግር ግን ከዚህ በኋላ አንድ የተናገራት ያ መካከለኛ ብሎ የተናገራት ወይ fast forward ላድርገውና እሱን እንስማ። It's okay፣ ብዙም እንዳናሰለቻቸው።
ራስ የምን የቤተክርስቲያን ራስ ቤተክርስቲያን መረዳት ያስፈልጋል።
ቆይ። አዎ እዚህ ጋር የተናገረው ይችል
Okay፣ ቤተክርስቲያን ሲባል የሚሉና እመቤታችን አሁንም አሰምርበታለሁ በሁሉም ቦታ ተገኝታ አይደለም። ነገር ግን በማን ኃይል ነው? በመንፈስ ቅዱስ ኃይል ነው። በመንፈስ ቅዱስ ኃይል። Okay፣ ይሄ ሊሰመርበት ይገባል። የቤተክርስቲያንን concept መረዳት ያስፈልጋል። Okay።
ስሙት እዚህ ጋር አዲስ brand new ምንፍቅና።
ቤተክርስቲያን ጌታችን ኢየሱስ የቤተክርስቲያን ራስ ነው። ራስ የምን የቤተክርስቲያን ራስ። ቤተክርስቲያን የምትባሏ ደግሞ የክርስቲያኖች ወይ ደግሞ የክርስቲያኖች ጉባኤ ወይ ደግሞ የክርስቲያኖች ህብረት የምትባለው ቤተክርስቲያን ምንድናት ከተባለ በሰማይ ሩጫችንን ያልጨረስን፣ አሁን ለምሳሌ እኔና አንቺ ሜሎና ሩጫችን አልጨረስንም። ዮሐድ አንትሽ እዚህ ጋር ቃላብ አለ፣ ናቱ አለ። እኛ አሁን ሩጫችንን አልጨረስንም። ምን ላይ ነን? ሩጫ ላይ ነን። ሩጫችንን ጨረስን የሚባለው ምንድነው? ወደ ጌታ ስንሄድ ነው። Okay፣ ሩጫችንን የጨረስን ክርስቲያኖች እና በሰማይ ደግሞ ሩጫቸውን ያልጨረስን እኛ ክርስቲያኖች አለን። በሰማይ ደግሞ ሩጫቸውን የጨረሱ ክርስቲያኖች አሉ ከጌታ ጋር። የሁለቱ ህብረት ነው። Okay፣ እኔም በዚህ ቤተክርስቲያን ውስጥ ብልት ነኝ ወይ ደግሞ አካል ነኝ ማለት ነው። ቤተክርስቲያን የክርስቶስ አካል body ናት። እዛ ቤተክርስቲያን ውስጥ ደግሞ እኛ ብልቶች ነን። እኔም አካል ነኝ፣ እኔም ብልት ነኝ፣ body እንደማለት ነው፣ branch እንደማለት ነው። እመቤታችንም ደግሞ እመቤታችን በሰማይ የምትሆን እመቤታችንም በቤተክርስቲያን ውስጥ ብልት ናት።
ስሙ አሁን።
ቅዱስ ጳውሎስም ቅዱስ ዮሐንስም ቅዱስ ጴጥሮስም ሁሉ። ስለዚህ ማን ነው የሚያጋጥመን፣ ማን ነው የሚያገናኘን ከተባለ በመካከላችን ያለው spiritual ኡ ዓለም ላይ በሰማይና በምድር ያሉትን የሚያጋጥመን ማን ነው? ሕያው የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ። ለዛ ነው
እሺ ኢየሱስ ብሏል ኤርሚ፣ ኢየሱስ ብሏል። አሁን ስማ፣ አሁን ስማ። ኢየሱስ ማለቱን ያዙልኝ። እንግዲህ መንፈስ ቅዱስ አይደለም ያለው ወይም አብ አይደለም ያለው፣ ኢየሱስ ብሏል። እንቀጥል። እሺ ድንቅ ድንቅ ድንቅ።
ካልተሳሳትኩ
ሰውን ከሰው የሚያገናኘው እኮ ነው ያለው።
ታዲያ ተመልከተ ኤርሚ፣ እንግዲህ አሁን እንቀጥል። አዲስ እኔ እንዲህ አይነት ምንፍቅና ሰምቼ አላውቅም። በጣም ድፍረት ነው። ወይ ደግሞ ኢየሱስ ባይል ለማጭበርበርም ይመቸው ነበር። እሺ እንቀጥል።
ጋጥሟል ይላል። Okay፣ አንድ አድርጓል ጌታ። ስለዚህ እኔም ቤተክርስቲያን ውስጥ ነኝ፣ እመቤታችን ቤተክርስቲያን ውስጥ ናት። ማን ነው አንድ የሚያደርገን? ማን ነው ይህ በመካከላችን ያለውን ግንኙነት የሚያጠነክረው? ማን ነው interaction እንዲኖረን የሚያደርገን ከሌሎቹም ቅዱሳን ጋር፣ ከጌታ ጋር ካሉ ቅዱሳን ጋር ከተባለ ማን ነው? ጌታችን ኢየሱስ።
ይኸው አላለም እንዳትሉ። ማን ነው በአጸደ ነፍስና በአጸደ ስጋ ያሉትን ከሌሎች ቅዱሳን ጋር የሚያገናኘን ማን ነው አለ? ኢየሱስ ክርስቶስ። የኢየሱስ ክርስቶስ መካከለኝነት አንድ አለ የሚለው አንደኛ ጢሞቴዎስ ላይ የሚለው ሰውን ከሰው ጋር ሊያገናኝ ነው? ፍጡር ከፍጡር ጋር ሊያገናኝ ነው ወይስ ከአባቱ ጋር ሊያገናኝ ነው? ሊያስታርቀን ነው? ተመልከቱ እንግዲህ ወሰደና ኢየሱስን መሀል ላይ አስገብቶ የምን አገናኝ ያደረገው? የማርያምና ዳጊና ማርያም መገናኘት ቢፈልጉ በኢየሱስ በኩል ነው የሚገናኙት ማለት ነው። ስለዚህ እኔ ለኢየሱስ እነግረዋለሁ ለምን ማርያም እንድትለምንልኝ። ከዛ ኢየሱስ ይወስድና ጸሎቴን ለማርያም ይሰጣታል። ማርያም መልሳ ለኢየሱስ ትሰጠዋለች። ከዛ ኢየሱስ መልሴን ይሰጠኛል ማለት ነው። ተመልከቱ እንግዲህ መካከለኛ ማን ሆነ ማለት ነው? በአብና በእግዚአብሔርና በሰው መካከል አንድ አለ፣ እሱም ኢየሱስ ክርስቶስ ነው የሚለውን ወሰደና ያንን ጥቅስ ቦድሶ ለፍጡር አደረገው። Brand ምንፍቅና። እችን ብቻ ልድገማት፣ እችን ብቻ አንድ ሰከንድ።
ምኑ ነው የምታሰማን ግን ዳጊ?
Interaction እንዲኖረን የሚያደርገን ከሌሎቹም ቅዱሳን ጋር፣ ከጌታ ጋር ካሉ ቅዱሳን ጋር ከተባለ ማን ነው? ጌታችን ኢየሱስ።
ይኸው ከሌሎቹ ቅዱሳን ጋር ያላለውን አልልም እኛ፣ ከሌሎቹ ቅዱሳን ጋር interaction እንዲኖረን የሚያደርገው ኢየሱስ ነው አለ። አየህ፣ በምን ትገናኛላችሁ እስከ ዛሬ ስንላቸው በተሰጣቸው ጸጋ አለ። ሲጀምር መጀመሪያ በራእይ አለ፣ ከዛ በመንፈስ አለ፣ አሁን ደግሞ በኢየሱስ ክርስቶስ አለ፣ መጨረሻ ላይ ደግሞ በጸጋ ይላል። አራት reason ነው የሰጠው የምንገናኝበት አራት reason ተመልከቱ እንግዲህ። አሁን ግን ከሁሉም ግን በጣም serious ኡ ይሄ ነው። ቅዱሳን ያላቸውንና እኛን ለማገናኘት ኢየሱስን መካከለኛ አድርጎታል። Okay፣ እንቀጥል።
ስለዚህ ከዚህ አንጻር ነው የቤተክርስቲያንን concept መረዳት ያስፈልጋል። ነገር ግን እመቤታችን አግዢን፣ እርጂን፣ አማልጂን ብለን ስንጠይቃት በሁሉ ቦታ ሆና አይደለም፣ በሁሉ ቦታ የመላች ሆና አይደለም። ይህ ሊሰመርበት፣ በባህሪው በሁሉ ቦታ የመላ ማን ነው? እግዚአብሔር አምላክና እግዚአብሔር አምላክ ብቻ ነው። ነገር ግን እግዚአብሔር ይገልጥላቸዋል ለቅዱሳን። ይህንን ነገር መረዳት ያስፈልጋል የሚለው ነው።
እሺ እዚህ ጋር ላቆሙ፣ በኋላ እንጨርሰዋለን። ኤርሚ የመሰለ አሁን እሱ እኔ ጸለይኩኝ ለማርያም አማልጅን ብዬ የሚያጋጥመን እሱ ስለሆነ የሚያገናኘን እሱ ስለሆነ ኢየሱስ ብሏል። ሰምታችኋል። ኢየሱስ ከሆነ እዛ ማርያም ጋር ከሚወስደው ጸሎቴን ራሱ ኢየሱስ አይመልስልኝም እንዴ? እንደገና ማርያም ጋር ሄዶ ሰማይ ቤት ቢሮክራሲ ያለ መስሎት ነው እዚህ ክፍለ ከተማ የለመደውን ሀሳብ መጥቶ እዚህ ጋር የሚያወራውን። እሺ የገባው እንግዳ ከየት ቤተ እምነት ነህ? ከኤርሚ ጋር ቀጥል።
እሺ።
በዚህ መሰረት ቆይ ትቀጥላለህ። ቆይ በዚህ መሰረት እኮ በኦርቶዶክስ ጸሎት የሚደረገው ሰው ወደ ኢየሱስ ክርስቶስ ይጸልያል። ኢየሱስ ክርስቶስ ወደ ማርያም ይለምናል። ማርያም ለኢየሱስ ክርስቶስ መልስ ትሰጠዋለች፣ ወይ ደግሞ እሱ ደግሞ ይነጋገሩና መልስ ይሰጣታል። ከዛ የጸሎቱን መልስ ማርያም አይደለችም ለኦርቶዶክሳውያን የምትነግራቸው፣ ኢየሱስ ክርስቶስ ነው። ምክንያቱም ቀጥታ ወደ እሱ ነው መጀመሪያ እንትን ያለው የተባለው ማለት ነው።
ኤርሚዬ አንደኛ ጢሞቴዎስ officially ነው የተካደው።
ስለዚህ በዚህ አይነት እኮ ኢየሱስ አማላጅ መሆኑን እኮ ታዲያ ተቀብለዋል።
እሱማ ተቀበሉ እኮ፣ አዎ፣ አማላጅ አደረጉት። ለዚህ ሲሆን ገባ። ግን አማላጅነቱ ወደ ማርያም ነው፣ ወደ አብ አይደለም።
ወደ ማርያም ነው፣ ወደ ማርያም ነው አማላጅ ከማርያም እንትንስ የተባለው የእኛ ቄስ ምን ነበር ያሉት? ባለፈው የላኩልህ። ቆይ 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 ቆይ፣ እሱን ቪዲዮማ ማሰማት አለብኝ። ስለ ቅዱስ ገብርኤል ብለህ ያሉት ትዝ ይልሃል?
በጣም በጣም አሪፍ ቪዲዮ አመጣህልኝ። ቆይ ቆይ አምጣው አምጣው ኤርሚ ኢየሱስ።
አዎ፣ ቆይ ቆይ፣ እሱን ቪዲዮ ማሰማት አለብኝ። ስለ ቅዱስ ገብርኤል ብለህ መድኃኒዓለም እንኳን አንተን እናትህን ስንለምና ገብርኤልን ለምነ የለ ነው እንዴት ነው ያሉት? Okay, wait, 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 wait።
እሱና ያኛው ደግሞ ልጅሽን ተቆጪው የሚለውስ ደግሞ
እሱ ሌላኛው።
እሱ ደግሞ ተገልብጦ ነው፣ route ኡ ይገለበጣል። በዚህ በኩል የነበረው route በዛ በሙ ይዞራል። አረ ኦርቶዶክሳውያኖች ጌታ ይድረስላችሁ በኢየሱስ ክርስቶስ ስም፣ በኢየሱስ።
እሺ ማውራት እችላለሁ አሁን?
ቆይ ትችላለህ። ምነው ቸኮልክ አሁን እንዴ?
No፣ አልቸኮልኩም። ቅድም 5 ደቂቃ ስልክ አስወረድከኝ። ቆይ let us be logical እንሁን ከተባለ አሁን ደግሞ ከ5 ደቂቃ በላይ ቆየው፣ ግን እድል አላገኘውም።
ቆይ ታገኛለህ።
እሺ።
እንሰጥሃለን። Okay፣ ቪዲዮ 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 ዳጊ የማታመጣብን ነገር የለም። ዳጊ የረሳቱን ቪዲዮ ሁሉ
በጣም በጣም አሪፍ ቪዲዮ ነው ኤርሚ ያስታወስከው። በጣም ተባረክ። በእውነት በጣም ነው ደስ ያለኝ።
ቅዱስ ገብርኤል መጣ። ክብር ይግባው የኔ ጌታ ፈጣ። ልክ እነሱ እንደሄዱ ገናናው መልአክ መጋቤ ሐዲስ ቅዱስ ገብርኤል መጣ። ክብር ይግባው የኔ ጌታ ፈጣኑ መልአክ፣ የታደለ መልአክ የኔ ቅዱስ ገብርኤል ስለመብርሃን ስለመብርሃን ልለምንህ እስቲ የኔ ጌታ፣ ጌታዬን ስለምነው የለም እንዴ? እስቲ በመድኃኔዓለም ልለምንህ፣ እንደው ምን ምስራች ነው የምታሰማን? ኧረ እባክህ እስቲ የምስራች አሰማን የኔ ጌታ የኔ ቅዱስ ገብርኤል። እስቲ ደስ የሚል ነገር አሰማን የኔ ቅዱስ ገብርኤል፣ ስለ ወላዲተ አምላክ ስለ መድኃኔዓለም የኔ ጌታ የኔ ቅዱስ የታደልክ ነህ ለማብሰር አይደለም እንዴ?
ስለ መድኃኔዓለም።
እስቲ የምስራች አሰማን የኔ ቅዱስ ገብርኤል፣ ቸር ያሰማን።
እንኳንስ አንተን
Wow ተገለባበጠ እኮ አይገርምም?
ይኸውልህ።
ቅዱስ ገብርኤል ስለ መድኃኔዓለም ተብሎ
ገናናው መልአክ መጋቤ ሐዲስ ቅዱስ ገብርኤል መጣ። ክብር ይግባው የኔ ጌታ ፈጣኑ መልአክ፣ የታደለ መልአክ የኔ ቅዱስ ገብርኤል ስለመብርሃን ስለመብርሃን ልለምንህ እስቲ የኔ ጌታ፣ ጌታዬን ስለምነው የለም እንዴ? እስቲ በመድኃኔዓለም ልለምንህ፣ እንደው ምን ምስራች ነው የምታሰማን?
ልብ በል።
ኧረ እባክህ እስቲ።
ፈጣሪን ፍጡርን በፈጣሪ ስም
ገብርኤልን በመድኃኔዓለም፣ አዎ፣ ገብርኤልን በመድኃኔዓለም መለመን ማለት ነው።
አዎ፣ ፍጡርን በፈጣሪ ስም ሲለመን ማለት ነው። ፍጡርን በምን? በፈጣሪ ስም በመድኃኔዓለም ስም። ተለማኙ ገብርኤል ነው።
የሚለምንበት ስም መድኃኔዓለም ነው። መድኃኔዓለም ከገብርኤል ያነሰ ነው። በሚያንሰው ስም የሚልቀውን ገብርኤልን ነው የሚለምነው። ይሄ ነው እንግዲህ እነዚህ አጋንንት የሚጋልባቸው እነኚህ ናቸው። ልብ በሉ።
የምስራች አሰማሪ የኔ ጌታ የኔ ቅዱስ ገብርኤል።
ይኸውልህ ልክ ዛር በእውነት ዛር ያለበት ይመስላል።
ኧረ እባክህ እስቲ የምስራች
ይኸውልህ አሁን ይሄ ነው ገብርኤል ተብሎ የተባለው። የራሱ ስዕሉ ሲቀፍ አልኩ ቅዱስ ገብርኤል ነው ተብሎ ወደዚህ ነው ተግቶ እባክህ ቅዱስ ገብርኤል እንዲያው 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 ምን የምስራች ያሰማሃል? መድኃኒት ክርስቶስ ጌታ የሆነ ተወልዷል ብሎ በቤተልሔም ተናግሯል መልአኩ። ምን ሌላ የምስራች አለ? እዩዋቸው። ግልብ ስሜታዊ አብሾ ጠጥተው አጋንንት እየጋለባቸው እንደዚህ ነው የሚናገሩት። ገብርኤልም በመድኃኔዓለም ስም ይለምነዋል። መድኃኔዓለም አይደለም የሚለመነው፣ ተለማኙ ፍጡር ነው። የሚለመንበት ስም የፈጣሪ ስም ነው። እንኳን አንተን መድኃኔዓለምን ለምኜ የለው ይላል። ምክንያቱም አንተ ከሱ ትበልጣለህ። በእሱ እንኳን በሚያንሰው እንኳን ለምኛለሁ አይነት እኮ ነው።
አሰማሪ የኔ ጌታ የኔ ቅዱስ ገብርኤል እስቲ ደስ የሚል ነገር አሰማን የኔ ቅዱስ ገብርኤል፣ ስለ ወላዲተ አምላክ ስለ መድኃኔዓለም የኔ ጌታ የኔ ቅዱስ የታደልክ ነህ ለማብሰር አይደለም እንዴ? እስቲ የምስራች አሰማን።
ዝም ያሰማ ዝም ጭጭ እንደ ባኦል ነቢያት ጩሁ። ይሄ በብሉይ ኪዳን ሕግ ቢሆን ኖሮ ሱሪውን አውልቀህ ከነ ሁለት ጺሙ ማለት ከነ ሽበቱ መቀመጫውን ነበር የሚለጠለጠው እንደ ብሉይ ኪዳን ሕግ ቢሆን ኖሮ። እውነቴን ነው የምልህ። ቶራ የብሉይ ኪዳን መጽሐፍት እንደሚናገረው አዲስ ኪዳን ባይመጣ ኖሮ በድንጋይ ቀጥቅጠው ሁሉ ይገሉት ነበር። እስራኤልን ታዟል። እንዲህ አይነቱ ነውረኛ ሰውዬ ፈጣሪና ፍጡሩን ያለየ እንዲያው በመድኃኔዓለም ግልቦች፣ ስሜታውያን፣ ምን እንደሚያወሩ ማያውቁ፣ ወደማ ምን እንደሚለምኑ ማያውቁ፣ የሚናገሩትን ማያውቁ። ጌታና ባሪያ ነው ያለየ። ገብርኤልዬ የኔ ጌታ እንዴ የኔ ጌታ እንደው በመብርሃን እንደው በመድኃኔዓለም ለምን አለው አንተ ለማብሰር የታደልክ መልአክ ነህ። ምን ብሎ ያብስር? መድኃኒት ክርስቶስ ጌታ ተወልዷል ብሎ ከማለት ውጭ። ስለዚህ ምንም ዝም ጭጭ። ምክንያቱም በድን ስዕል ነው ፊቱ የቆመው ማለት ነው። የሰው እጅ ስራ ማለት ነው። በድን አማልክቶች። ኤልያስም በዚያን ቀን ይላል አላገጠባቸው ይላል። በአማልክታቸው ሲጠሩት አልመለሰም። ዝም እንዲያው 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 በማርያም ብሎ ቢለው አልመለሰም። ስዕሉ ሊመልስ አይችልም። በመድኃኔዓለም ብሎ ቢለው የለም ምንም ዝም ጭጭ በቃ። እነዚህ የባኦል ነቢያት ይባላሉ። የኔ ዘመን የባኦል ነቢያት እግዚአብሔርን አስክደው መድኃኔዓለምን አስክደው በፍጡር ስም ትውልድ እንዲታመን የሚያደርጉ አዕይንተ እግዚአብሔር አይደሉም፣ አዕይንተ ዲያብሎስ ማለት ነው። የሚመጠናቸው ቃል ይሄ ነው። ህዝቡን በፈጣሪ እንዲታመን አይደለም፣ በፍጡር ላይ እንዲደገፍ የሚያደርጉ ማለት ነው። ጌታና ባሪያን ያለየ የጌታ ባሪያ እንደ ቃል ይሁንልኝ ነው ያለችው ማርያም። እሱ ግን እዚህ ጌታ ገብርኤል ሆይ እንዴ ጌታ የኔ አባት ገብርኤል የት ጋር ነው? በየትኛው መንገድ ነው አባት ሊሆን የሚችለው? አይችልም እኮ መላእክት ማንን ወልደው ያውቃሉ? ሊወልዱም አይችሉም፣ አይዋለዱም። ጌታችን እንዳለው በእነሱ ዘንድ መውለድ መዋለድ የለም።
ቸር ያሰማን።
ምንም አያሰማችሁም። ምን ያሰማል? እሺ ዳጊ ይሄን ያስታወስከኝ፣ ይሄን ያስታወስከኝ።
እንግዳ ገብቷል።
እሺ okay።
እሺ መልካም፣ አመሰግናለሁ ለተሰጠኝ እድል። ትንሽ ያየሁት ነገር እኔ እንደውም ጠለቅ ያለ ነገር ታመጣላችሁ ብዬ ነበር። አንደኛ ቃላትን በመሰነጣጠቅ ነው እየሰራችሁ ያላችሁት። አሁን ይሄ አባት ቆይ ቆይ No understand no ተረድቻለሁ።
ምን ነበረ ቅድም ስታወራ የነበረው? ቅድም ስታወራ የነበረው
ግን ምን መሰለህ አሁን
Mute አድርጌያለሁ፣ ተረድቻለሁ። ግን ይኸውልህ ምን መሰለህ ቤት እንዴት ምናምን ነገር ብለህ አትበል። ምን ነበር ቅድም ስታወራ የነበረው? እኔ አልነበርኩም ድጋሚ ገብቼ ነው ብለህ ስላልክ ማለት ነው። ይሄ አባት እኚህ እናት አትበል።
ቅድም ምን ስታወራ ነበር? ምን ላይ ነው አቋርጠህ ወጥቼ ነበረ ተመልሼ መጥቻለሁ ብለህ ያልከው? Thank you። ወይስ እዚህ ለሚነሱ ሀሳቦች አስተያየት ልትሰጠን ነው የመጣኸው? Mic ን ክፈትና ንገረን። Mic ን ክፈትና ንገረን ወንድማችን። ተናገር እንጂ።
ኤርሚ አንተ unmute አድርገው።
እሺ፣ ያው unmute አድርጌሃለሁ። አሁን ክፈተው።
እሺ፣ አመሰግናለሁ።
የቅድሙ ምን ነበረ?
አባታችን
የቅድሙ ምን ነበረ እኮ ነው የምልህ። እናታችን አባታችን አትበለኝ ሰውዬ። የቅድሙ ገብተህ ነበር አይደል?
አዎ።
በቃ ቅድም የጀመርከው ላይ ነው። አባታችን እናታችን አያታችን አትበለኝ። ቅድም የጀመርከው ላይ thank you።
እኔ እኮ ሳልጀምር ነው እኮ ቅድም የወረድኩት እኮ።
በቃ አይ ቅድም የጀመርከው ጀምረህ ነበረ ወይስ አትጀምር ነው የወረድከው?
ሳልጀምር ነው እንደገባው ነው። 5 ደቂቃ ስልህ ቆይ listen፣ 5 ደቂቃ ስልህ ከታች ወርደህ ጠብቅ ምናምን አልከኝ እና ሲደርስ ትመጣለህ ባልከኝ መሰረት ነው የመጣው።
የቤቱ ኧረ እኔ አላልኩም፣ እኔ አላልኩም።
ብሩኬ ነው፣ ብሩኬ ነው።
Maybe moderator ሊሆን ይችላል። እሺ፣ ብሩኬ ሊሆን ይችላል።
ብሩክ ነው፣ ኤርሚ አይደለም።
Okay፣ እኔ አይደለም። ብሩኬ ሊሆን
አዎ፣ አይ crowded፣ እሺ፣ whatever፣ ግን የሆነ somebody እንደዛ ብሎኛል። Anyways ስለ እንዴ ምንም እኮ አላናገርከኝም እኮ።
አማርኛ አድርግልን። Whatever somebody ምናምን ነገር አትበለን። በአማርኛ ንገረኝ።
ግድ የለም፣ በሁለቱም ነው ያወራለሁ፣ ችግር የለብኝም።
እኛ አንችልማ። አንተ ስለቻልክ እኛ ላይ እንትን ትላለህ።
እሺ።
እኛ አንችልም። ምን ማለት ነው somebody ብለህ ስትል አሁን አልገባኝም።
አሁን እሺ፣ አንተ ያሳያቸው ለአንተ ሰው ናቸው፣ ለእኔ ግን አባት ናቸው። So I can call him አባታችን ማለት እችላለሁ። ይህንን deny አታደርገኝም አንተ ማለት ነው።
ማንን ነው ስም ትለው?
አባታችን ከሆን deliberately አይደለም የተናገሩት። ቃላትን በመሰንጠቅ ለመራቀቅ አትሞክርም።
ማንን ነው ስለማን ነው የምታወራው?
የትኛውን ምንም አይነት እኮ reasoning አላመጣህም brother፣ አዳምጠኝ።
ኧረ በመድኃኒዓለም ይሄን ሰው እያዩ ጸግዬ እንዴት ነው ነገሩ? ስለማን ነው የምታወራው?
ምንም የተለየ logic አላመጣህም።
እንዴት ነው? ወዴት እየሄደ ነው ትውልዱ? ቤቱ አርእስት አለው። አባታችን አንተ ሰው በላቸው፣ እኔ ግን አባታችን ብዬ እላቸዋለሁ። ሰው ስለሆኑ አይደል እንደ አባት ብለህ ያልከው? ምንድን ነው እያወራ ያለው? በቃ እንደዚህ ሆነን እንቅር ወገኖቼ። ህዝቡ በቃ እንደዚህ ነው እንዴ። ሰውነታቸውን መች ካድኩኝ? በቃ እንደዚህ ከሆነ እኔ ልተኛበት። አሁን ከዚህ ትውልድ ከዚህ ሰው ጋር እንዴት ብዬ ነው ተግባብቼ የማወራው? ስለማን ነው የምታወራው ብዬ ስለ እንትን ሰው ብለህ አልካቸው፣ እኔ ግን አባት እላቸዋለሁ። ምን ማለት ነው? ሰው ስለሆኑ አይደል እንደ አንተስ አባት ብለህ ያልካቸው? እሳቸው መልአክ ናቸው? እስኪ ቀስ በልና ሳትሮጥ ንገረኝ ከእንደገና ወንድምዬ፣ ስለማን ነው እያወራ ያለው? ቀስ ብለህ ይኸው mute አድርጌያለሁ። እንደገና አውራ፣ ተረጋጋ።
እኮ እኔ እኮ ስለ አንዱ ሳወራ ማለት ነው።
ስለማን ነው እያወራ ያለው? እባክህ።
እኔማ አንተ ስላነሳቸው ሁለት topic ኦች ነው አሁን እያወራሁት ያለሁት።
አንዱ ላይ አንዱ ላይ አተኩርና እንትን እስኪ አንደኛውን አላምጠን እንዋጣው።
በዋናነት እኔ ይዤ
ከዛ
እሺ፣ መጀመሪያ ላይ ቅድስት ማን ነው ንግስት አትባልም ብለህ ለማፌዝ ሞክራል። በእመቤታችን በቅድስት ድንግል ማርያም። አዎ። ንግስት አትባልም። ንግስት ማለት ይሄ በጣም literal የሆነ ማንም layman የሚናገረውን የንጉስ ሚስት ናት። What's new እንዴ? Context የሚባል ነገር እኮ አለ፣ ወይም አውድ ማለት ነው በአማርኛ ቃል። ለምሳሌ እመቤታችን በጣም ብዙ ስሞች አሏት። እነዛን ስሞች በሙሉ ከሆነ ነገር ከተራ ነገር እግዚአብሔር እንትን ኢየሱስም እኮ በምድር ላይ ሲመጣ አዳምጠኝ ቆይ፣ በምሳሌ ነው የሚያስተምረው።
እስኪ ምን ምን የሚል ስም አላት?
ሰው ንግስት ብትባል ምንድን ነው ችግር?
ምን ምን የሚል ስም አላት ነው ያልኩህ። ምን ምን የሚል ስም አላት? ምን ምን የሚል ስም አላት?
ኦይ እሱንማ ብጠራውም ራሱ አያልቅም። ተው ግድ የለህም።
ንገረኝ ንገረኝ እስኪ አንድ ሶስቱ ንገረኝ እንደው ከምትጠራበት ስም።
አሁን ባነሳው ኧረ ፈጣሪ ሆይ ቆይ ግድ የለህም። አንተ ባነሳው ላይ ብቻ reflect እናድርግ።
አንድ ሶስት አንድ ሶስቱን ስም ንገረኝ brother። የዛም እዚህ መርገጥ የለም። ብዙ ስሞች አላት ብለህ እዚህ ህዝብ ፊት ከተናገርክ በኋላ ቢያንስ አንድ ሶስቱን መናገር አለብህ።
እሱን ማለት ነው። አሁን comment ላይ ብትገባ ማለት ነው almost 100 ስም ሊጠሩልህ ይችላሉ።
Brother አንተ ሶስቱን ጥራ አልኩ። 100ውን ተወው፣ 97ቱ ይቅርና ሶስቱን ጥራለን። ምንድን ነው ከምትጠራበት ብዙ ስም አላት ብለናል።
ይሄኛውንስ መች ተቀበልከውና እንኳንና ሌላ ጠርቼ ማለት ነው።
እኔ ግድ የለም Brother፣ አሁን ሶስት ና ተመለስና ብዙ ስሞች አላት ብላል ወይ ይቅርታ ጠይቅ።
ግድ የለም ያነሳው ላይ ብቻ reflect ላድርግ። ግድ የለህም።
እዚህ
ለምንድን ነው ይቅርታ የምጠይቀው?
ማርያም ብዙ ስሞች ሳይኖሯት ብዙ ስሞች አላት ብለሃል። ሶስቱም ቢያንስ ጥቀስልን ቶሎ በል።
ግድ የለህም። አሁን ሌላውን ተውና ባነሳው ላይ ብቻ reflect እናድርግ።
መልስ መልስ brother፣ ግድ የለም አይደለም። መልስ መልስ። ብዙ ስሞች አሏት ብለሃል። Comment ላይ ቢጽፉልን 100ውን ይጽፋሉ ብለሃል። የሚጽፉ ሰዎችም አይድከሙ። ሶስቱን ብቻ ጥቀስልን ከመቶዎቹ ማለት ነው። አንቺው ታመጪው፣ አንቺው ትሮጪው፣ አንቺው ታሮጪ ይላል። በል አሁን ጭቃ ውስጥ የገባ መኪና ይመስል ቆምክ ማለት ነው። ሶስቱ ስሟን ንገረን። ከብዙዎቹ ብዙ ስሞች አሏት ብለህናል። እኛ ማርያም ማለቱን የምናውቀው ሌላ ከዚህ በኋላ እንድንጠራት ከዚህ በኋላ እኛም ከእናንተ ሰምተን
እማምላክ የሚለው ምንድን ነው? ለምሳሌ እማምላክ ትባላለች። አሁን ለምሳሌ
ስሟ ነው።
አዎ።
Okay፣ እማምላክ ብሎ የሚል ስም ነው ያላት።
እማምላክ የሚል ስም አላት። እኔ እኮ አሁን እኮ ባነሳቸው ማለት ነው አሁን ሌላ debate ከሚነሳ ያነስ ዋናውን topic ታስረሳኛለህ ብዬ ነው።
ማን Brother፣ ቆይ፣ ኧረ ቆይ ማን ያላት?
አዳምጠኝ።
ማን ያላት እማምላክ ብሎ ስሟ ያወጣላት?
ኦይ ድካም ነው እኮ።
እንደዚህ በቃ እንደዚህ ፈራረሳችሁ እኮ brother። ማን ያላት?
No፣ ለምንድን ነው?
ነብይ ነው ያላት? መልአኩ ነው ያላት? ምክንያቱም ሉቃስ ወንጌል ላይ የድንግሊቱም ስም ማርያም ነበር ይላል ሉቃስ 1:26 ላይ ማለት ነው። ወበሳድስ ወርህ ተፈነወ ገብርኤል መልአክ ብሎ በሚለው ክፍል ላይ ማለት ነው። በስድስተኛው ወር መልአኩ ገብርኤል ወደ እሷ መጣ፣ የድንግሊቱም ስም ማርያም ነበር ነው ብሎ የሚለው። አንተ ኬት አምጥተህ ነው እማምላክ ብለህ የሚለውን ያመጣው? ማን ነው? ነብይ ነው እንዲህ አላት? ሐዋርያ ነው እንዲህ አላት? መልአክ ነው እንዲህ አላት? ማን ነው ስሟ? አፍጥን።
ይኸውልህ፣ ይሄ እኮ ነው የእናንተ ትልቁ ችግር።
ንገረን፣ ንገረን፣ አፍጥን፣ አፍጥነው።
እያንዳንዷን ነገር ጥቅስ ምናምን። እኔ ደግሞ ማለት ነው ይሄ እንዴት መሰለህ፣ አዳምጠኝ፣ ቀስ በል ቆይ።
ጥቅስ አምጣ። ብዙ ስሞች አሏት ብለሃል።
እኔ አንደኛ ለመከራከር ብዬ መጽሐፍ ቅዱስን
ብዙ ስሞች አላት ብለኛል ወንድሜ። ወዳጄ፣ እኔ ጋር ቀስ ብለህ እዚህ ቤት ስትመጣ በመረጃ ተዘጋጅተህ ነው እንዴ? የባልቴት ወሬና የደብተራ ጽሑፍ አንብበህ መጥተህ እኛ ማምላክ እንላታለን ስሟ ብዙ ነው፣ comment ላይ ብትጠይቅ 100 ያደርሱታል ብለህ ከሶስቱ አንዱን እማምላክ ብለሃል። ማን ነው እንዲህ አላት ብዬ ስልህ መጽሐፈ ባልቴት ላይ ነው ያለው። ሁለት
እኔም እኮ ይሄ እንደሚነሳ ስለማቅ እኮ ነው የተውኩት።
በቃ ስለዚህ አየህ ጴንጤ ቤት ስትመጡ
ዋናው topic ላይ እናተኩር። አሁን ይኸውልህ normal ይኸውልህ፣ ዋናው topic ላይ ምናለ
አድምጠኝ አድምጠኝ አድምጠኝና ወደ
ወንድም እድል ስጠው እስኪ ያውራ።
ብናተኩር።
ሲጠራ ብቻ አውራ።
አንዴ ጠብቀኝና brother አንዴ ስማኝና ወንድሜ፣ ጴንጤ ቤት ስትመጡ ውጣ ማን ነው ስምህ ተብሎ አንድ አገልጋይ አጋንንትን በጌታ በኢየሱስ ክርስቶስም እንደሚያዘውና እንደሚያስለፈልፈው መታችሁ እናታችን ስሟ ብዙ ነው፣ አድራሻዋም ብዙ ነው፣ አይኖቿም በብዙ ቦታ ላይ ያያሉ፣ ሁሉንም ትሰማለች፣ ልብ አውቃ በተሰጣት ጸጋ ባደረባት በመንፈሱ እያላችሁ እናንተው ናችሁ የምትለፈልፉት የሰማይ የምድሩን የምታወሩት ማለት ነው።
በጌታ ስም mute እያደረክ ደግሞ ስታወራ
በመረጃ አስደግፉልን ብለን ስንል ችግራችሁ እኮ ይሄ ነው ትሉን አላችሁ። እንዲህ ምን እናድርግ? እንዴት እናደርጋችሁ? ወንድሞች፣ ሰው ለሚያወራው ነገር መረጃ ከሌለው እኔ ለሚያወራው ነገር መረጃ ስጠኝ ብዬ ማለት ወይ እኛ ለምታወሩት ነገር መረጃ አምጡ ማለታችን እናንተ የአገር ውሸት በሰማይ በምድር ተፈልጎ የማይገኝ ወሬ አውርተህ በመረጃ አስደግፍልን ስለ መድኃኔዓለም ተብሎ ትባል። ይሄ እኮ ነው ችግራችሁ የእናንተ የጴንጤዎች አሰሙም ትለኛለህ። በመረጃ አስደግፍልን እማምላክ ብሎ የሚል ስም የሰጣት ነቢይ ወይ ሐዋርያ ወይ መልአክ ንገረን። በመልአኩ የድንግሊቱም ስም ማርያም ነበር ብሏል ሉቃስ 1:26። የድንግሊቱ ስም እማምላክ ይባላል፣ ስሟ እማምላክ ነው ብሎ ያለ ነቢይ ወይ አዲስ ኪዳን ሐዋርያ ወይ መልአክ ጥቀስልን። ከሌለ የባልቴት ወሬ ነው ማለት ነው። የቡና ወሬ የቡና ወሬ ደግሞ እዚህ አይወራም፣ እናልፋለን። ምንም ችግር የለውም። መልስልን። ማን ነው? የትኛው ነቢይ ነው? የትኛው መልአክ፣ የትኛው ሐዋርያ ነው ማምላክ ብሎ ያላት ስሟ ነው ብሎ ያለው? አቤት።
እሺ ይሰማል።
ተናገር። አዎ ተናገር እንጂ እየሰማ
አሁን እኮ ይኸውልህ እዚህ ሌላ ክርክር ውስጥ ከምንገባ ዋና ዋና በመጀመሪያ ጥቀስ ነው ያልከኝ አይደለ? ሳልጠቅስ አዳምጠኝ፣ ሳልጠቅስ እንኳ ማለት ነው አቋረጥከኝ። አንድ ነገር ልንገርህ፣ ስሟ ብዙ ነው። እመ ብዙኃን ትባላለች፣ የገብርኤል ብስራት፣ ንጽሕተ ንጹሐን፣ ሀገረ እግዚአብሔር፣ ቅድስተ ቅዱሳን ብዙ ናቸው ነው የምልህ፣ ተቆጥረው አያልቁ።
ከየት ነው ያመጣችሁት ነው ብዬ የምልህ መረጃ።
አባቶቻችን ናቸው። እኛ እኮ በ tradition ም እናምናለን።
አባቶቻችሁ ከየት ነው ያመጡት? አባቶቻችሁ
እንግዲህ ከፓስተር አለልህ በመንፈስ ቅዱስ ተመርተው ነው።
ከየት ነው ያመጡት?
ዝም ብሎ ማንም እኮ አይተረጉመውም መጽሐፍ ቅዱስን አይደል?
ከየት ነው ያመጡት? አባቶች ከየት ነው ያመጡት? ተናገር።
ፈጣሪ ሆይ ሌላ ነገር ነው እኮ አሁን ስሙን ጥቀስ አልከኝ አይደል?
ተናገር።
ካልከኝ በላይ ጠቀስኩልህ። ግን
ከየት ነው ያመጡት ነው ብዬ የምልህ መረጃ በመረጃ አስደግፈህ ተናገር brother።
እኔ ዋን ፈጣሪ ሆይ
በመረጃ አስደግፈህ ተናገር brother። የእኔ ፓስተሮች እንዳንተ ደብተራዎች አይቀላምዱም። ያ መጽሐፍ ያላለውን አይሉም። የእመቤታችን ስሟ ነው። አቁራሪተ መዓት፣ ሰዓሊተ ምሕረት፣ ምዕራገ ጸሎት፣ የኤልያስ ደመና፣ የሙሴ ዕፀ ጳጦስ፣ የሙሴ ጽላት፣ የሙሴ በትር፣ የሄኖክ ማለት የሳሙኤል የሽቱ ሙዳይ ቀንድ፣ የሰለሞን አክሊል፣ የዳዊት መሰንቆ።
ቆይ Listen፣ አሁን አንተ ልጅ አለህ ወይም ወንድም ሊኖርህ ይችላል አይደል?
አድምጥ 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 ወዳጄ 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 እየሰማህ እኔን አቋርጠኝ።
አዳምጠኝ። ቆይ አለህ አይደል?
ተግባቦት ህገወቅ የእኔ ፓስተሮች እንደዚህ አይነት ነገር አይለፈልፉም። አባቶቼ ናቸው ያሏት ብልሃል። አባቶች ከየት ነው ያመጡት? ከየትኞቹ አባቶች ነው የተቀበሉት? በሐዋርያቱና በነቢያቱ መሰረት ላይ ተመስርተናል። የኛ ሃይማኖት የሐዋርያት ቅብብሎች ነች ብላችሁ አልነበረ? ከየትኛው ሐዋርያ ቅብብሎች ነው የተቀበላችሁት? ይህንን ሁሉ አርቲ ቡርቲ የሆነ የማርያም ስም ብለህ ያመጣህልኝን ማለት ነው። የድንግሊቱ ስም ማርያም ነው ነው የሚለው መጽሐፉ፣ ቅዱሱ መጽሐፍ የሚናገረው ሉቃስ 1:26 ላይ ልብ በሉ። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ጸንሳ ለነበረ ከዮሴፍ ጸንሳ ማነው ጸንሳ ከነበረች የዮሴፍ እጮኛ ከነበረች ከድንግሊቱ ተላከ። የድንግሊቱም ስም ማርያም ነበር ይላል። የድንግሊቱ ስም ማን ነበር ይላል? ማርያም። Okay፣ አታምኑም አይደል? አሳያለሁ በመረጃ። እንዴ እኛ አሁን የቸገረን brother
ሶስት ላልከው ማለት ነው። አሁን ሌላውን ትተህ 122 ልጠቅስልህ ይችላል።
አድምጥ አድምጥ። እኔ ለ122 አይደለም 2022ም ጥቀስ፣ ግን በመረጃ አስደግፈው ነው ያልኩህ። እኔ አትጥቀስ አላልኩም።
ግድ የለም፣ ስሟን ራሱ መጥራቱ ቅድስናም ስለሆነ እድሉን ብቻ ስጠኝ።
እሺ፣ mute አድርገው፣ mute አድርገው፣ ትጠቅሳለህ። Mute አድርገው። እኔ ጥቅስ ሳወጣ እንትን አትበል። እሺ፣ ያው 1:26፣ በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የእግዚአብሔር ቃል ጴንጤዎቹ እጅ ላይ ያለ ይሄን ነው ብሎ የሚለው። የድንግሊቱም ስም የሰለሞን አክሊል፣ የዳዊት መሰንቆ፣ የጌዲዮን ጸምር፣ የሳሙኤል የሽንቱ ሙዳይ ቀንድ፣ አቁራሪተ መዓት፣ ሰዓሊተ ምሕረት፣ እመ አምላክ፣ ወላዲተ አምላክ፣ ምዕራገ ጸሎት ምናምን ምናምን ነገር እያለ የደብተራ ወሬ ቀጣትሏል አላለም። የድንግሊቱ ስም ማርያም ነበረ ይላል። ከዚህ ውጭ ስም ካላት አምጣ። ሐዋርያቱ የጻፉት ወይ ነቢያቱ የተናገሩት ወይ መልአክ የተናገረው። 120 ጠቅሳለሁ ብለሃል። ከፈለከው ለምን 1200 አታደርሰውም? ግን በጥቅስ አስደግፍልኝ ነው እያልኩ ያለሁት። Go ahead። ወፌ ቆመች እያልን እንሰማለን።
ስሟን ልጥቀስ አሁን ወይስ ምንድን ነው የምትለኝ?
አዎ፣ ከጥቅስ ጋራ ስሟን እየጠቀስ ከጥቅስ ጋር እያስደገፍክ ንገረኝ።
እሺ፣ ግድ የለም፣ መጀመሪያ ስሟን ልጥቀሰውና በኋላ ማብራሪያው ይቀጥላል።
ከጥቅስ ጋር ነው፣ ማብራሪያ አይደለም ያልኩህ።
እሺ።
ከጥቅስ ጋር ስሟን ተናገር።
ሰዓሊተ ምሕረት ድንግል እመ ብዙኃን አቁራሪተ መዓት የገብርኤል ብስራት ንጽሐተ ንጹሐን ሀገር
ጥቅስ፣ ኧረ ጥቅስ። የማይሰራ ኃጢአት እግዚአብሔር ይፍታ እስክል ድረስ በተሰጠኝ ሐዋርያዊ ስልጣን የታሰርክ የተወገዝኩን ብዬ አስሬያለሁ ማለት ነው። ጥቅስ ነው ያልኩ። ተተተተተተተተ ኧረ ጎራው እኔ እንትን ተተተተተተተተ 40 ቢወለድ 40 ነው ጉዱ እንትን ብሎ ተተተተተ no, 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 no። ምንድን ነው ያልከው? ሰዓሊተ ምሕረት ነው አይደል ያልከው? ጥቅስ መጽሐፍ ቅዱስ ላይ ሰዓሊተ ምሕረት ማለት ምን ማለት ነው? የግዕዝ ቃል ነው። ወደ አማርኛ ተርጉመውና የመጽሐፍ ቅዱስ ክፍል አስደግፈው። እንደ ሜዳ ላይ የተለቀቀ ፈረስ ይመስል ዝም ብለን መጋለብ የለብንም። ጥቅስ ወንድምዬ፣ ሰዓሊተ ምሕረት ማለት ምን ማለት ነው?
ቆይ ወንድም ይኸውልህ፣ እኔ አንደኛ ዲያቆንም አይደለሁ፣ በቃ ተራ አማኝ ነኝ።
ታዲያ ከየት ሸምድደህ መተህ ነው ታዲያ የምታወራው? ከየት ነው አምጥተህ የምታወራን አንተዬ? እንዴ ከየት ነው ያመጣኸው? ሰዓሊተ ምሕረት ማለት ምን ማለት ነው ታውቀዋለህ? ስሟ ሰዓሊተ ምሕረት ነው ብሎ ያለ ነቢይ ወይ ሐዋርያ ወይ መልአክ ንገረኝ። እሺ፣ ሰዓሊተ ምሕረት ማለት ምሕረትን የምትለምን ማለት ነው ባጭሩ። አሁን ምሕረትን የምትለምንበት ከመጽሐፍ ቅዱስ ላይ ያሳየኝ ጥቅስ መረጃ። ጴንጤ ቤት ነው የመጣኸው brother። ጴንጤ ያለ መረጃ በፍጹም አያምንልህም። ሰዓሊተ ምሕረት ምሕረትን የምትለምን ብለሃል። የቱ ጋር ነው ምሕረትን የለመነችው? ቶሎ በል እንግዲህ አንዴ መጥተሃል እንደ ቡሄ
ነገርኩህ። እኔ መጽሐፍ ቅዱስን concept ኡን ነው እንጂ የሚይዘው እኔ ቃል በቃል እንደዚህ እንትን ምዕራፍ ምናምን አልይዝም። Anyways ወደ ዋናው point ብመለስ አሪፍ ነበር። ዞሮ ዞሮ ለማስቀየስ ነው።
ቆይ ቆይ ጨርሰን ነው brother፣
ምክንያቱም እኔ ላገኝህ ሲሆን topic አስቀየርከኝ።
ጨርሰን ነው። በቃ በቃ። አሁን ምን አልከን? መለስክልን።
መጽሐፍ ቅዱሱን ሀሳቡን እንጂ concept ኡን እንጂ ጥቅሱን አልይዘውም ነው ብለህ ያልከው አይደል? የት አለና ምኑን ትይዘዋለህ? የለ፣ ያለ ነገር እኮ ነው የሚያዘው። የሌለ ነገር በምን ትይዘዋለህ?
አይ አነባዋለሁ፣ እስኪ አነባዋለሁ፣ ግድ የለህም።
ከ120ዎቹ ጥቅሶች ከ120 ስሞች ውስጥ አንድም ቦታ ላይ ጥቅሷን ያስከው የለም ስሟን በተመለከተ?
እኔ አልይዝም፣ ይቅርታ አድርግልኝ። ይሄ የእኔ ድክመትም ሊሆን እንደ ድክመትም ቁጠርልኝ፣ ግድ የለም።
የለም።
ወደ ሌላው ነገር እንትን እንበል።
ድክመት እንይዝልሃለን።
ምክንያቱም አንተ progressive ነው የምትመስል ሲያዩህ ማለት ነው። ግን አሁን በጣም conservative ነው የሆንክብኝ።
ድክመት እንይዝልሃለን ወንድሜ?
ለምን? አ?
አንተው ለፍልፈህ እዚህም ቤት ከፍተን አንተው ገብተህ ለፍልፈህ ያልተጠየቅከው ውስጥ ሄደህ እንደፈለክ ተዘባርቅና ጥቅስ ተብላችሁ ስትባሉ ኡኡ ትላላችሁ። ድክመቴ ነው፣ አቅሜ ደካማ ስለሆነ ነው፣ መያዝ ስለማልችል ነው ብለህ መያዝ ያልቻልከውን ለሌላም ጊዜ እንድትማር እንደኛ አይነት ጴንጤዎች ቤት ስትሄድ መረጃ ያዝ brother። አባቶቼ ናቸው የነገሩኝ ብለህ ስትል ከየት አመጡ አባቶች ተብሎ ይባላሉ። አባቶች ምንጩን ማምጣት አለባቸው። ከሐዋርያቱ ከሆነ ማርያምን እንደዚህ ብሎ ስም ያወጣላት ማለት እኛ የምናውቀው የጌታ እናት ማርያም ማርያም ነው ስሟ፣ አለቅ። ከዛ ውጪ አንተ ደብተራ ወለድ ወሬ ነው የምታወራው ማለት ነው። መረጃ አልቦ መጽሐፈ ባልቴት ላይ ተጽፎ የተገኘ እንጂ ከመጽሐፍ ቅዱስ ላይ የለም ማለት ነው። ስለዚህ እንተዋለን። ድካሜ ነው ብለሃል። ይኸው እንግዲህ ድካምህ ነው፣ ግን ሁለተኛ በዚህ ድካም
No, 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 no፣ ተው እንጂ።
መረጃ
አንዳንድ ነገሮችን እኮ የምሸነፈው ለማሸነፍ ነው። ስለዚህ ልቀጥል ወደ ዋናው point።
No, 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 no፣ መረጃ አምጣ። Mute አድርጌያለሁ። እዚህ ላይ እናበቃለን። ደግሞ በምሕረት ላልፍ ስል ወኔ ይመጣል እንዴ? መረጃ አምጣ። ሰዓሊተ ምሕረት ብሎ የሚል ስሟ ሰዓሊተ መረጃ አምጣ።
ዋናውን topic መች ነካ ነው? መረጃ እኮ አመጣልሃለሁ፣ ግድ የለም ልቀጥል። አንዴ።
መረጃ አምጣ። ጥቀስልን። ጥቅስ ጥቅስ።
እኔ ጥቅስ አልጠቅስም፣ ነግሬሃለሁ እኮ አንዴ ነው የሰው ልጅ የሚናገረው።
እታች ውረድ። ጥቅስ አትጠቅስም አይደል? ድካሜ ነው ብለህ ስላል በድካምህ ላልፍ ስፈልግ እንደገና ደግሞ ወኔ የተነሳ አይ እንደዚህ ብዬ ለማለፍ ብዬ እንጂ የመሸነፍ ብዬ እንጂ ነገሩማ መጽሐፉ ላይ ያለ መረጃ አለ ብላል። አምጣ መረጃ። የለም፣ ጥቅስ ጥቅስ የለም። እኔ ደብተራው ምንም አይለዋል።
ወንድሙም እንደዚህ ከሆነ ያለው ልደት ቃል አይታይል ሲጠይቀው ማርያም እንደምትሰማ መረጃ ስጠኝ ይለዋል። ይኸው እኔ ነኝ መረጃው፣ እኔን ሰምታኛለች፣ በዚህ በዚህ ቀን እንትን ብዬ ለምኛት አላለም።
ይታይ።
እግዚአብሔር ያሳይ እንግዲህ በኢየሱስ።
የምሕረት አብ ትውልድ ነው ኤርሚሻ፣ የምሕረት አብ ትውልድ። አጠይቁኝ ጥቅስ አይታችሁ መኑ የልቤ ሲደርስ እንዳለው በቃ ከባዱ ማስረጃ
የሚባል ነገር የለም። ደብተራው ምንም አይለው ነገር አለ አልኩ ወንድምዬ፣ እንዴ ደብተራው ይኸውልህ እንዴ የማርያም ስሞች ብሎ የሚለውን እኮ ሄደህ ጉግል ላይ ራሱ type ማነው type ብታደርግ ይሰለችሃል አልኩ ወንድምዬ። ምርር ብሎህ ምንድን ነው እየተባለ ያለው? እነዚህ ሰዎች ምናቸው ነው የተወሰደባቸው ብለህ እስክትል ድረስ ማለት ነው። ስለዚህ ሁለተኛ እንደዚህ አይነት ቀልድ አቁሙ። እሺ ቀልድ አቁሙ። ኦርቶዶክሳውያን የተጠየቃችሁትን ጥያቄ አትመልሱም፣ ያልተጠየቃችሁን ታወራላችሁ፣ ያልተጠየቃችሁትን ስታወሩ በመረጃ አስደግፉ ተብላችሁ ትባሉ አንዱንም አታቀርቡም ማለት ነው።
እሱ እኮ አገባቡ ኤርምዬ፣ አረ ገብርኤል በመድኃኒዓለም ብለው የለመኑትን ሰውዬ እኮ ሊያጸድቅ ነው። እኛ ምን እናድርግ? ጆሮአችን ባይሰማ ጥሩ ነበር። ሰማን እኮ፣ ምንም መረጃ የሚያስፈልገው አይደለም እኮ already በቪዲዮም በጆሮአችንም የምንሰማው ነገር ነው፣ የሚሰማ የሚታይም ነገር ነው። እና ገብርኤል በመድኃኒዓለም ስም ከተለመነ ማለት እኮ ገብርኤል ነው የሚሻለው ከመድኃኒዓለም ማለት እኮ ነው። እዛ ቤት ጌታ ይፈውሳችሁ።
በጣም በጣም የምንፍቅናቸው ጥግ ማለት ነው።
ግን መሳሳታቸውን እኮ አምኗል ኤርሚ ልጁ።
ምን ማለታቸው?
ሰምተው ከሆነ መሳሳታቸውን አምኗል። የእሳቸውን ትክክል እንዳልሆኑ እኮ አምኗል።
Okay።
እናንተ ቃላት ሰንጥቃችሁ ነው እንጂ እሳቸው በእንትን አይደለም የተናገሩት፣ አውቀው አይደለም የተናገሩት ለማለት ነው የፈለገው። Deliberately አይደለም የተናገሩት ነው ያለው።
Deliberate ነው እንጂ ጌታ አነስ ለምነው የለ እንዴ እኮ ማለት ምንድን ነው? እንኳን አንተን ጌታ ማለት ጌታ አነስ አለ እኮ። በአንድ እኮ statement አለ። ይሄ ዳህፀ ልሳን የሚሉት ነገር፣ ዳህፀ ልሳን ማለት የሆነ ነገር ላለው ብለው እንትን ቢሉ ነው። እኚህ ሰውዬ እኮ ትምህርት አድርገውት ነው እኮ ያወሩት። አይደለም አንተን ጌታ አነስ ለምነው የለ እንዴ እኮ ማለት እኮ ምንድን ነው? አንተን እንኳን አንተን ትልቁን ማለት እኮ ነው እንዴ። ምንድን ነው? ኧረ ጌታን አሳነሱት ማለት ነው።
አዎ፣ እንደዛ ነው የተረዳ ነው እህትዬ።
ባዘው የስልጣንሽን መልሽ።
ገብቶኛል። የጸገነት አባባል ገብቶኛል። ግን ሰውየው ገባሽ ሊሸፋፍን ነው የገባው። አንቺ የተረዳሽው
እኮ ሊሸፋፍን ነው የገባው። አዎ፣ በዛ ነው የተረዳሁት እኔ።
አይ ልክ ነሽ እኮ፣ እንዳንቺ እንዳለው ነው ያለው። ግን መንፈሱ ግን ምንድን ነው መሰለሽ፣ በቃ ተዋቸው፣ ሰው ይሳሳታል አይነት ነገር ነው። ግን ስህተት አይደለም እኮ ትምህርት ነው። በሰውየው በልቡ ያለውን ነው በደንብ የደጋገመ፣ በአንድ statement እኮ አይደለም። የሆነች የቃላት ስህተት ቢሆን ግድ የለም። ዛሬም ቢሆን እዛ ቤት ገብርኤል ነው ትልቁ። ማን ከበዓላቱም ከምኑም ስትነሺ የፍጡራን በዓል ይበልጣል እኮ እዛ ቤት። ማን ኢየሱስ በሁሉ ነገር በዓላቱ ላይ ሚካኤል ነው የሚበልጠው ከኢየሱስ።
ልክ ነው። Okay፣ ተባረኩልኝ ወገኖች። ምናልባት ምሽት ከተገናኘን እንገናኛለን ብዬ አስባለሁ፣ ጌታ ቢፈቅድ። ሰዓታችን እንግዲህ ይገድበናል የተለያየ ሀገር ላይ ስለምንኖር። ትንሿ ልጄ ባባ ካልመጣ አልተኛም እያለች ቀውጤ ነው የምታደርገው፣ መኝታ ቤቱን ቤተሰቡን ሁሉ በሙሉ ማለት ነው። እና ጊዜ መስጠት አለብኝ። ጸጋ ይብዛላችሁ። ምናልባት ዘግይታችሁ የመጣችሁ ሰዎች ፔጄ ተቀይሯል። ይሄ አሁን የገባሁበት የድሮ page አይደለም። ለአንዳንዶች unfollow ያደረግኳችሁ የመሰላችሁ ሰዎች ካላችሁ ከቀድሞ ፔጄ ላይ እንደዛ ሆኖ አይደለም። Unfollow አላደረግኳችሁም። ያኛውን ትልቁን page ን ለብርክዬ ሰጥቼው ነው። ይሄኛው በዚህኛው ለማግኘት የምትፈልጉ ከሆነ follow አድርጉትና follow ስታደርጉ ደግሞ የደወል ምልክቷን ብትጫኑ ታገኙታላችሁ ማለት ነው። ማለት notification ይመጣላችኋል። ለምሳሌ የደወል ምልክት መጫን ማለት ለማታውቁ ሰዎች፣ okay፣ እዚህ ጋር እንደዚህ ላሳያችሁ። እሺ፣ አሁን ይሄ እዚህ live ላይ እየተላለፈ ያለው ፕሮግራም ማለት ነው። Okay፣ የደወል ምልክቷን መጫን ማለት አሁን ይሄ እዚህ ጋር በዚህኛው በሌላ account follow አደረግኩት። ከዛ ትሄዱና እችኛዋን ክፍል ነክታችሁ ለማታውቁ ሰዎች ማለት ነው እዚህ ጋር notification የሚል ይመጣል። እዚህ ያላችሁ ማለት ነው። የትኛውም ቦታ ላይ፣ የትኛውም ቤት ላይ notification እንዲመጣላችሁ እችን ስትነኳት እዚህ ጋር all የምትላለች የደወል ምልክት እዚህ ጋር ቀይ እንድታበራ እችኛዋን ስትነኳት አሁን all ሆነ ማለት ነው። እችኛዋ ላይኛዋ ላይ ሆነ። All በሚለው ላይ ለምሳሌ ቪዲዮዎችን ባስቀምጥ፣ መልእክቶችን ባስቀምጥ፣ live ብገባ notification ይመጣላችኋል። ግቡና አንዳንድ ጊዜ notification ቶሎ ከመጣ ለሰዎች እኮ share ራሱ እኮ ማድረግ፣ share ኡን እንኳን እንድንቀንስ notification አድርሱ። Notification እንዲመጣላችሁ አድርጉ። Notification ከመጣ ከወደዳችሁ ትገባላችሁ፣ ካልወደዳችሁ ትተውታላችሁ ማለት ነው። እችን ሁሌ እዚህ ጋር አሁን ይሄንኛውን ተመልሼ ወጥቼ እዚህ ጋር follow አድርጌ ያለውኝ ለምሳሌ እዚህ ጋር ቢሆን okay፣ እችን notification ብላ የምትለዋን እዚህ ጋር ስትጫኗት all የምትላለች የደወል ምልክቷ በፊት ለፊቷ ላይ እዚህ ጋር box አለች። እሷ ጋር እንደዚህ ስትነኳት ያችኛዋይቱ ቀይ እዚህ ጋር የነበረችዋ ቀይ ወደዚህኛው ቀየረች ማለት ነው። ስንት ሰው notification ይመጣላችሁ ነበር ከዚህ በፊት? No፣ የማይመጣላችሁ የነበራችሁ፣ notification የማይመጣላችሁ፣ ሰው share አድርጓችሁ ወይ እንደ ድንገት search ስታደርጉ የምትመጡ ማለት ነው። በቃ follow አድርጉ። ማን follow ካደረጋችሁ በኋላ የግድ አይደለም፣ ከፈለጋችሁ አድርጉ፣ ከፈለጋችሁ አለማድረግ ትችላላችሁ። ግን follow ያደረጋችሁ ግን ካላችሁ notification ኗን part ችኛይቱን ንኩና ችን ቀዩን እዚህ ጋር ቀይ ንኳት። እዚህ ቀዩዋ እዚህ ጋር ከሆነች ትክክል አይደለም፣ እዚህ ጋር ከሆነ ትክክል አይደለም ማለት ይሄ ከሆነ notification live ላይ ስገባ አይደርሳችሁም ማለት ነው። ይሄን ግን ከነካችሁት live ም ስገባ ይደርሳችኋል፣ ቪዲዮም ሳስቀምጥ ይደርሳችኋል፣ ምንም አይነት ነገር ሳረግ ይደርሳችኋል ማለት ነው። ተባረኩ፣ ጸጋ ይብዛላችሁ። ቪዲዮ ሰራለሁ ከቻላችሁ ቪዲዮ እሺ፣ ቤዛዊት ብዙዎቻችሁ ለምንድን ነው live ስትገባ የማይመጣልን ብላችሁ የምትሉት ያችን አሁን ያሳየኋችሁን Notification part ስላልነካችሁ ነው። የትኛውም ቦታ ላይ እኔ ጋ ብቻ ሳይሆን ሌሎችም ጋር notification part ስላልነካችሁት ነው። እሺ ቤዛዊት።
መጥቶልኛል። በፊት አይመጣልኝም ነበረ። ያኛው እንትን ላይ ነበር የሚመጣው።
Okay። አሁን ግን ይሄ ላይ ደወል ምልክቷ ነካሻል?
እምቢ እያለ እንትን ነው እንትን ሲበዛብህ ነው መሰለኝ ይወጣብኛል አንዳንዴ እያዳመጥኩ ራሱ።
No, እንትን አሁን የደወል ምልክቷ ነካሽ?
All አረኩት።
All ካረጋችሁት በቃ የትኛውም ቪዲዮ የትኛውም ነገር ሲሆን ይመጣላችሁ።
አይወጣም አይደለ? አዎ፣ እየወጣብኝ አስቸግሮኝ ነበር። Thank you.
በቃ እቺ ስታነጊያት በቃ all ላይ እዚህ ቀዩዋ ላይ ከሆነች all ላይ ከሆነ እንደዚህ አድርገሽ መንካት ከዛ መውጣት ነው።
Thank you፣ አመሰግናለሁ።
ተባረክ እህቴ፣ ጸጋ ይብዛልሽ። Thank you ወገኖች፣ ተባረኩ፣ ጸጋ ይብዛላችሁ።
ኤርምዬ።
አቤት።
ቪዲዮ አንተ እስከምትሰራ አሁን አንተ ልተኛ ስለሆነ ወይ ዜዶ ወይ የምትችሉ ሰዎች፣ እኔ ቪዲዮ መስራት ስለማልችልበት ነው። የምትችሉ ሰዎች ቪዲዮ ስሩ፣ ወይ ዜዶ ወይ ዳጊ፣ ያልተኛችሁ የማትተኙ ሰዎች ማለት ነው። እና አንድ የቪዲዮ ስሩለት ማታ ሲገባ ሰው እንዲሰማ ማለት ነው። ተባረኩልኝ።
Okay, thank you። እችኛዋን ቪዲዮ አላቃትም። እቺን ቪዲዮ መስራት ዜድዬ ከቻልክ ስራና በውስጥ ላክልኝ።
ኤርምሻ እሺ፣ ልኬልህ ነበረ voice፣ ግን በራስህ ቢሆን አሪፍ ነው። ራስህ ብትሰራ ከዛ እኔ edit አድርጌ እልክልሃለሁ። ዝም ብለህ 1 ደቂቃ ቪዲዮ ይሄኛው አዲስ account ኤ ነው follow አድርጉኝ ብለህ record አድርገህ ላክልኝ።
Okay.
እኔ መስራት እችላለሁ፣ ግን effective የሚሆነው ራስህ ብትሆን አሪፍ ነው።
በቃ እኔ ቪዲዮ አድርጌ ለአንተ ልክልሃለሁ በውስጥ።
በቃ ላክልኝ፣ በፋይል አድርገህ ላክልኝ ቴሌግራም ላይ።
ተባረክ። እሺ፣ በምን አድርገህ?
ቴሌግራም ላይ በፋይል አድርገው ልክ ስትልክ quality እንዳይወርድ ማለት ነው።
እሺ። ተባረኩ ወገኖች። ዳጊሻዬ thank you። ተባረኩ። ሀሲ፣ ዜዶ፣ ቤዛ፣ ሰላምዬ፣ ኤዱ፣ እህትዬ፣ ጸጊ፣ ሰብዬ፣ ሁላችሁ ተባረኩ።
ተባረክ ተባረክ። Thank you, thank you.
ጌታ ቢፈቅድ እንገናኛለን። ጸጋ ይብዛላችሁ።